በሰላሙም ብዛት ስለጠበቀን አእላፍ መላእክት ክብሯን ሌት ተቀን ቢዘምሩላት ከማይገልጿት ከማይጨርሱት እናቱ ጋር ይክበር ይመስገን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንደተባለው ግን እኔ ያህል የተባለልኝን ያህል ሰው አይደለሁም እና እንደው እንደዚህ አድርጋችሁ እንዳትወስዱት ነው። ብዙ ጊዜ ሰው በዚህ ዘመን መናፍቅም እየሆነ ያለቀው ከስራው በላይ ዝናው እየበለጠበት ነው። ከስራው በላይ ዝናው ስለሚበዛ ዝቅ ብሎ ለመማር አቅም ያቅተዋል። ምክንያቱም ቀድሞ ስሙ ወጥቷል። ስሙ ሊቅ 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 ስለተባለ እንዳይጠይቅ እስከ ዛሬ ነው አያውቀውም እንዴ እባላለሁ ይልና በድፍረት ትርጓሜ ይጀምራል። ክደት የሚመጣው ለዚህ ነው እና ኒቆዲሞስ ጉባኤ ነው ይሄና ቅዱስ ኒቆዲሞስ ማታ ከሚማርባቸው መንገዶች አንዱ የኦሪት ምሁር ሲሆን ይህን እስከዛሬ አያውቅም እንዳይባል አንዱ ነው፣ አንዱ ትርጉምና በጨለማ ይማር ነበር ተብሏልና ሁልጊዜ እናንተም በዚያው ልክ ቅድም ዲያቆን ዶክተር ስለኔ እንደዘረዘሩት ከስራችሁ በልጦ ዝናችሁ እንዳይበዛ ጥንቃቄ እያደረግን መኖር ይገባል እላለሁ። መካከላችን ተገኝቶ እግዚአብሔር ያስተምረን። የምንነጋገርበት የትምህርታችን ኃይለ ቃል የዋሃን የሚል ይሆናል። የዋሃን ማቴዎስ ወንጌል ምዕራፍ 5 ላይ የምናገኘው ኃይለ ቃል ነው። የዋሃን የሚለው ቃል ይሄ የዋሃን የሚለውን ቃል ተናጋሪው መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ዕለት በዚህ ትምህርቱ ላይ ሁላችሁም ታውቁታላችሁ። የተራራው ስብከት በሚባለው ትምህርት ውስጥ ከተሰጡት ትምህርቶች አንዱ የዋህነት ነው እና ይህ የዋሃን የሚለው ቃል 9 አንቀጸ ብፁዓን አሉ። 10ኛውን ዮሐንስ 10 ላይ ነው የሞላ፣ 13 ላይ ነው የሞላላቸው። 9ኙን ትእዛዛት በዘጸአት ተናግሮ ሲያበቃ አንደኛውን በዘሁልቁና በዘዳግም እንዳመጣ ሁሉ 9ኙን አንቀጸ ብፁዓን በማቴዎስ ወንጌል ምዕራፍ 5 ተናግሮ አንደኛይቱን የብፁዕነት ቃል ብፁዕ የሚያስብልን ቃል የተናገራት የሚገርመው ክርስቶስ ወደዚህ ምድር ሲመጣ ሰውን ወደ ብፁዕነት ለማድረስ እንደሆነ የሚያመለክተን ሐሙስ ማታ ትምህርቱን ሲደመድም 10ኛይቱን የብፁዓን ትምህርት ተናግሯታል። ሌላ ቀን አልተናገረም። የተናገራት ሐሙስ ማታ ነው። ማቴዎስ 13 ላይ ምንድን ነው? እምከመ ሰማዕክሙ ብፁዓን አንትሙ እምከመ ሰማዕክሙ ዘንተ ወገበርክምዎ፣ ይህን ከሰማችሁት ካደረጋችሁትም ብፁዓን ናችሁ አላቸው። ሌላውን ብፁዓን ነግሯቸዋል። ሲነግራቸው ቆይቶ በኋላ ይህን የሚለው 3 ዓመት ከ3 ወር ያስተማረውን ትምህርት በሙሉ ነው። ይህን ከሰማችሁት ደግሞ መስማት ብፁዕነት ነው እና የእግዚአብሔርን ቃል መስማት ብፁዕነት ነው። ኋላ ስለዚህ ሐዋርያት ይህን ያህል ቀን ተምረናል፣ ይህን ያህል ቃል፣ ይህን ያህል 3 ዓመት ከ3 ወር ቁጭ ብለን ስለተማር ብፁዓን ነን የሚል ራስን ከፍ የሚያደርግ ስሜት እንዳይመጣባቸው ወዲያው ከተል አድርጎ ምን አላቸው? ከፈጸማችሁት አላቸው። ደግሞ ይህን ከሰማችሁት ብፁዓን ናችኋልና ከፈጸማችሁት ብሎ 10ኛይቱን ድምዳሜ አስቀመጠ። ለምንድን ነው ሰው አዳም ብፁዕ ነበር በገነት ሳለ፣ ያንን አጥቶ ስለነበር ክርስቶስ ወደዚህ ምድር የመጣው ሰውን ገነት ለማስገባት ብቻ አይደለም፣ ወደ ብፁዕነት እንዲያድግ ነው። አሁን ሰው በሃይማኖት ውስጥ ሲኖር በጎ ስራን ዕለት ዕለት እንዳይጨምር እንቅፋት የሚሆንበት አንዱ ገነት መግባትንና መንግስተ ሰማያት መግባትን ብቻ አቅዶ ሲንቀሳቀስ ነው። ግን ገነት ከመግባትና መንግስተ ሰማያት ከመግባት በላይ የሚበልጥ ብፁዕነት አለ። በምድር እየኖሩ እንደ መልአክ የሚኖሩበት በምድር ተሆኖ ማለት ነው። አሁን ፍትሐ ነገሥታችን ምን ይላል? መነኮሳትሰ መላእክት ምድራውያን ወሰብ ሰማያውያን። መነኮሳት በምድር ያሉ መላእክት በሰማይ ያሉ ሰዎች ናቸው። በምድር ያሉ ምኖች ናቸው ተባለ? በምድር ያሉ መላእክት ናቸው ተብሎ ሰው ተሆኖ ሲያበቃ መልአክ ተሆኖ የሚኖርበት ሕይወት አለ እና ሰው አሁን በክርስትና ሕይወት ውስጥ ኖር የሚባለው እንዲያው ዝም ብሎ አንዲትን በጎ ነገር እየደጋገመ ሲኖር አይደለም። ማደግ አለበት፣ ወደ ላይ መነጠቅ አለበት እና ይሄንን የብፁዓን ትምህርት አስተምሯል እና ሰው ይሄንን የብፁዓን ትምህርት ያስተማረው ክርስቶስ ወዶ አይደለም። አትስረቅ፣ አታመንዝር፣ ወደ ሴት አትመልከት፣ እንደዚህ እንደዚህ። በነገራችን ላይ ወደ ሴት አትመልከት የተባለው ለምንድን ነው? ፈቃዳችሁ ከሆነ ልጠይቅ። ወደ ወንድ አትመልከት ለምን አልተባለም? በእውነቱ ፈተና አይደለም ይሄ፣ በእኛ በጉባኤ ቤት ውጠራ ይባላል። አሁን አንዱን የጉባኤ ተማሪ አንዱ ሲጠይቀው ልትወጥረኝ ነው እንዴ ይላል። ምንድነው? በእናንተ ደግሞ ልትፈትነኝ ማለት ነው። እኔን አላዋቂ መሆኔ ልትፈትነኝ ነው እንዴ ይላል። ልትወጥረኝ ነው ይላል። ውጠራ ይባላል። አሁን ሰው ውዳሴ ማርያም ተምሮ ዝም ብሎ እለፍ አይባልም። የውጠራ ሰዓት አለ። ማታ ይወጠራል፣ መምህሩ ይወጥሩታል። ውጠራ እንዳሉት ለምን እንደተባለ እንግዲህ አናውቅም። የስነ ልቡና ባለሙያ የሆነ ሰው ቢያጠናው ምናልባት ያችን ውዳሴ ማርያም ድገማት የተማርካትን በቃል ሲባል ሲጨነቅ የአእምሮ ውጥረት ስለሚገጥመው ሊሆን ይችላል እንጂ አላወቅኩትም። እና ውጠራ አይደለም። እና ከገባችሁ ወደ ሴት አትመልከት የተባለ ለምንድን ነው? እንዲያው በእውነቱ ፈቃዳችሁ ከሆነ ነው። እሺ፣ የማያውቀው እጁን ያውጣ። የማያውቀው እግዚአብሔር ይስጥልኝ፣ አውርዱ። የሚያውቀው ደግሞ እጁን ያውጣ። እሺ፣ ከሁለቱም ያልሆነ የለም። ወደ ሴት አትመልከት ይላል እና ለምንድን ነው ወደ ሴት አትመልከት የተባለበት ምክንያት? ትልቁ ነገር ሴቶች ለእያንዳንዱ ሰው መውደቂያ መውደቂያ አለው። ሴቶች ለምሳሌ የሚወድቁት በመስማት በሚሰሙት ነው። ቀለሜንጦስ ክፍል 2 ላይ እንደተቀመጠው በመስማት፣ ወንዶች ደግሞ በማየት ነው የሚወድቁት። ስለዚህ አሁን ዛሬ ራሱ ቢታይ አብልጠው የሚያጌጡት እነማን ናቸው? ሴቶች ናቸው። ለምንድን ነው? በዓይን እንደሚጥሉ እነሱ ራሱ ጠንቅቀው ያውቁታል። በእውነቱ ማለት ነው። ጠንቅቀው አበጥረው ያውቁታል። ስለሚያውቁትም መጣያቸውን ያደርጋሉ። ስለሚያውቁት ማለት ነው። እውነት እኮ ነው። ስለዚህ ወደ ሴት አትመልከት የተባለበት ሴት ወንድን ተመልክተሽ አታመንዝሪ ብሎ ለሴት ዝሙትን ፈቅዶ አይደለም፣ በጸናው መናገር ነው። ሴቶች በመታየት ስለሚጥሉ አሁን እንዲያው በዚሁ ልንገራችሁ፣ ይሄ በጣም የጉባኤ ኒቆዲሞስ ስለሆነ የታላላቆች ነው። ይሄ በአይምሯቸው የጎለመሱ ሰዎች የሚማሩበት ስለሆነ ነው። እና በዚያውም ለሴቱ ብነግራችሁ ሴቱ የሚያጌጠው በሁለት መንገድ ነው። አንደኛው በመታየት ወንዶች እንደሚወድቁ ስለሚያውቁ ለዚያ፣ ሁለተኛ ደግሞ በደሃ ባልንጀሮቻቸው ላይ ለመመካት። ስለዚህ ይላል ዮሐንስ አፈወርቅ፣ አንቺ ሴት ብዙ ብዙ ልብሶችን በየደቂቃው በቀያየርሽ ቁጥር በሳምንት አንድ ጊዜ ልብስ መቀየሪያ የሌላት ሴት በአንቺ ምክንያት እግዚአብሔርን እንደምትሰድበው አታውቂምን? ይላል። ለዚች በየደቂቃው የምትቀይረው የሰጠ ለእኔ ምን አለ በወር አንድ ጊዜ የምቀይረው ብትሰጠኝ እኔ ፍጥረት አይደለም ብላ ትሰድበዋለች። ስለዚህ እግዚአብሔር እንዳታሰድብ ይላል። እና የእግዚአብሔር ልጆች እነዚህ አትስረቅ፣ ወደ ሴት አትመልከት፣ አታመንዝር የሚሉት ሕጎች ለመጽደቂያ በቂ ናቸው። እነዚህ ቢፈጽም ሰው በቂ ነው። ገነት ይገባል፣ መንግስተ ሰማያት ይገባል፣ ጥሩ ክርስቲያን ይሆናል። ግን እነዚህ ብቻ መፈጸም እነዚህ ፈጽሞ መጽደቅ ብቻ አይደለም። ከዚህ ከመጽደቅም በላይ ደግሞ በላይ ሰብ አልጸደቀም፣ ጸድቋል፣ ጸድቋል። ከዚህ ከመጽደቅ በላይ የሆነ ታላቅ ነገር አለ። ይኸው ምንድነው? ቅዱስነት ነው። አሁን በዚህ ዘመን ልናስብ የሚገባን የእግዚአብሔር ልጆች እንዲያው ምን ይላል ቅዱስ ጴጥሮስ? በበጎነት እውቀትን በእውቀት ወንድማማችነትን ጨምሩ ይልና እነዚህ የሌሉት ሰው ቅርብ የሚያይ ሰው ነው ይላል። ቅርብ የሚያይ ሰው አሁን ሰው እቅዱን በጣም ቅርብ አድርጎ ነው የሚያቅደው። በቃ እንዲች አደርጋለሁ ንስሐ እንደዛ እንደ ኢየሩሳሌሙ እንደ አይሁዳዊና ፈሪሳዊ አብረው እንደጸለዩት ማለት ነው። በሳምንት 2 ቀን ጾማለሁ እንዳለው ሰው አሁን ቅርብ እቅድ እያቀደ ነው። እና እንዲያ ሳይሆን ወደ ቅድስና ሰው ማደግ አለበት። አሁን ሰው ማሰብ ያለብን የእግዚአብሔር ልጆች መንግስተ ሰማያት ያልገባው እንደው ብለን ሳይሆን መስጋት ያለብን የቅዱሳኑ ሕይወት ሳይገባን መሞታችን ነው የሚያሳዝነው። ሳይገባን ለምንድን ነው እነሱ እንዲያው ልብሳቸውን ትጠው በረሃ ለበረሃ የተንከራተቱት? ያ ሳይገባን ሌሊት ተቀን ቆመው ይጸልዩ የነበሩት ለምንድን ነው? ያም ሳይገባን አሁን የእነ አባ ጊዮርጊስ ይገርመኛል። 46ቱን የብሉይ ኪዳን መጻሕፍት 35ቱን የአዲስ ኪዳን መጻሕፍት በአቅማዳ ከቶ በራሱ ተሸክሞ ቤተክርስቲያኒቱን 100 ጊዜ ይዞራታል ሌሊት። ችግሩም እኮ ነው። አሁን ለምንድን ነው እንደሚሉ ጅል ስለሆኑ ነው። ይሄ ህይወት ሳይገባን ጊንጥ እየነደፋቸው ረስተውት ጊንጢቱ ጎርጉራ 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 ደማቸው ቤተ መቅደሱን ሲሞላ ቅዳሴ እየቀደሱ ረስተውት በጊንጥ መበላታቸውን ቅዳሴ ሲቀድሱ ብቻ አዙሯቸው ሲወድቁ የሚያዩ አባቶች ነበሩ። ጭራሽ ተመስጠው ተነጥቀው ማለት ነው። ይሄን ሕይወት ወደ ማየት እንድናድግ አንቀጸ ብፁዓንን ሰርቷል። ወደ ትልቅነት በምድር ላይ ያሉ ከፍ የሚባልበት የቅድስና ደረጃ እንጂ እንዲያው አሁን ሰው ዝም ብሎ በቃ አትስረቅ ተብያለሁ አልሰረኩም፣ አትግደል ተብያለሁ አልገደልኩም፣ ጹም ተብያለሁ እየጾምኩ ነው እያልክ የምትኖር ከሆነ ሕይወት ገና አላደገም። መቅናት አለብህ ማለት ነው። መቅናት ወደፊት በደንብ መነጠቅ ይገባል። እና ይሄንን ነው ስናይ ወደ አንቀጸ ብፁዓን አደግና ጌታችን ኢየሱስ ክርስቶስ ተራራ ላይ ሆኖ ይሄን ሕግ ሰርቷል። ይሄ ተራራ ላይ ሆኖ የሰራበት የራሱ ምክንያት አለው። ልዑለ ባሕሪ አምላክ ነኝ ለማለት ነው። አይሁድ ሩቅ ብእሲ ይሉኛል እንጂ ልዑለ ባሕሪ አምላክ ነኝ፣ የጠራቢው ልጅ የዮሴፍ ልጅ እያሉ ይሰድቡኛል እንጂ እኔ ልዑለ ባሕሪ አምላክ ነኝ። እንዲያውም የጉባኤ ቤታችን ትርጓሜ የጠራቢው ልጅ የሚለውን ሲተረጉም የጠራቢው ልጅ ብለው እነሱ ዮሴፍ እንጨት ይጠርብ ስለነበር ይስደቡት እንጂ እሱ ግን የጠራቢው ልጅ ያሰኛቸው ዓለምን ኃጢአት ሲሰራ የሚጠርብ ጠራቢ አዲስ ጥበብ ይፈጥራል አይደል? አዲስ ነገር ይሰራል አይደል? አዲስ ወንበር ምናምን። የጠራቢው ልጅ ማለቱ ዓለምን የፈጠረ የአብ የባህሪ ልጅ ሲያሰኛቸው ነው፣ በግዳቸው ማለት ነው። ዓለምን የፈጠረ አናጺ እንጨት ጎበጥ ሲል አሁን በእውነቱ ጎባጣ እንጨት ሲያገኝ ወደዚያ ጣል፣ ይሄ ጎባጣ ሲመጣ ወደዚያ ጣል ሲባል ቤቱ በምን ይሰራል? ጠማማ የበዛበት ስለሆነ ማለት ነው አይሰራም። ጠማማውን ምን ያደርገዋል? ጠረብ አድርጎ ወይ መመገዝ ነው የሚባለው መሰለኝ። እንደዚህ ሰንጠቅ አድርጎ መሀል ላይ ስንጥር እንጨት ያስገባ፣ እዚያ ይቃናል። የጠራቢው ልጅ ማሰኘቱ ክፉ ሰዎችን ገሰጽ የሚያደርግ፣ በመከራ ገሰጽ ቆንጠጥ የሚያደርግ፣ ክፉ ምግባራቸውን ጠረብ አድርጎ የሚያስወግድ የሚያስተካክል፣ ጠራቢ ልዩ ልዩ ጥበባትን ልዩ ልዩ እንጨቶችን ወንበሮች እንደሚሰራ ዓለምን በግሩም ጥበቡ የፈጠረ የአብ የባህሪ ልጁ ሲያሰኛቸው የጠራቢው ልጅ አስባላቸው። እና እንዲህ ብለው ቢሰድቡኝም የጠራቢው ልጅ ብለው ቢሰድቡኝም ዝቅ ቢያደርጉኝም ከፍ ያልኩ ወደ ላይ ምጥቀቴ የማይወሰን የባህሪ አምላክ ነኝ ለማለት ተራራ ላይ ሆኖ ሕጉን ሰራ። ሌላው ተራራ ላይ ሆኖ የሰራበት ምክንያት ምንድን ነው መሰላችሁ? ለሙሴም ድሮም ለሙሴ በተራራ ላይ ሕግን የሰራውለት እኔ ነኝ ለማለት ተራራ ላይ ሆኖ ሰራ። ብዙ ጊዜ አይሁድ በጣም በጣም ምስኪኖች ናቸው። ይሄ ምስኪን የሚል ቃል ይደጋገምብኛል ብዙ ጊዜ እና ምስኪን ማለት ድሃ ማለት ነው እና የሚጠቅመውን የማያውቅ ማለት ነው። እና አይሁድ በጣም እናንተ ምስኪን ማለት ጥሩ ሰው ለማለት ስለምትጠቀሙ እንዳይጣላባችሁ አደራችሁ። በመጽሐፋችን አተረጓጎም ምስኪን ድሃ ማለት ነው፣ የሚጠቅመውን የማያውቅ። ቅዱስ ጳውሎስ አንደኛ ቆሮንቶስ 15 ላይ ምስኪን የሚለውን ቃል ተጠቅሞ ታገኛላችሁ። ክርስቶስን ለምድራዊ ሐሳብ ብቻ የምናስበው ከሆነ እጅግ ምስኪኖች ነን ይላል። እና ምስኪን የሚባለው እሱ ነው። እና አይሁድ በጣም ምስኪኖች ናቸው። ሲበላ ሲጠጣ እንዲህ ሲተኛ ይህ ሁሉ ሲያደርግ አይተው ምን ይሉት ነበረ? አንተ 50 ዓመት እንኳን ያልሞላ ከአብርሃም በፊት ነበርኩ ትላለህ እያሉ ሁሉ ይናገሩት ነበር። እና ይሄ እናንተ ትሰድቡኛላችሁ፣ እናንተ ትናንት የተወለድክ ነህ ትሉኛላችሁ። በነገራችን ላይ ማየት ማመን ነው አይደል? አይደል? እስቲ ማየት ማመን ነው የሚል እጁን ያወጣል። አውጡ እንጂ አትፍሩት፣ አትፍሩት። ደግሞ እንደ አንደኛ ክፍሎች እየተያያችሁ እንዳታወጡ። አንደኛ ክፍል ሲማሩ አንዱ ካወጣ ባያውቁትም ዞር ይልና ያወጣል። እና እሺ ማየት ማመን አይደለም የሚል ደግሞ እሺ፣ እግዚአብሔር ይስጥልኝ። ቀኝ የገባው እሺ፣ ማየት ማመን አይደለም። ማየት ማመን አይደለም። አሁን ክርስቶስ ያንቀላፋል፣ ይርባዋል፣ ይደክማል። እንዲያው ዝም ብሎ እንዲህ አድርጎ ቢመለከቱት ሰው ነው አምላክ ነው ነው የሚባለው? ሰው በቃ ሰው ነው ተብሎ ሰይጣን አሁን ክርስቶስን አየው ሲያለቅስ፣ ሲደማ፣ ሲሰቃይ አምላኬ አምላኬ እያለ ሲጮህ አየው። አሁን ሰይጣን ሲያየው ዓይን እውነቱን ልንገራችሁ፣ ዓይን እውነትን ሊነግር አይችልም። እውነት ያለው ከዓይን በስተጀርባ ነው። እውነት ሊረጋገጥ የሚችለው በልብ ዓይን ነው እንጂ በዚህኛው ዓይን እውነት አይረጋገጥም። ሳይንሱ ደግሞ ማየት ማመን ነው ነው የሚል። እንግዲህ በዚህ በላብራቶሪው አሉነ ዶክተር እንዳይቆጡ እንጂ፣ ስለዚህ ሳይንሱ የሚለው እንደዛ ነው። ግን ማየት ማመን አይደለም። እና አሁን ክርስቶስን ሲያይ እንዴ እኔ እኮ አልዓዛርን ሲያስነሳ ሳየው ጊዜ ሰው መስሎኝ ነበር፣ አምላክ መስሎኝ ነበር። ኧረ በስመ አብ ኧረ በስመ አብ አላለም፣ እኔ ነኝ ያልኩት። እንዲህ ብሎ ለካ ተራ ነው እንዴ ተራ ነው እንዴ? ለካ ልቅረበው አለ። በቃ አይኑ አሁን ሊነግረው የሚችል ያው ክርስቶስ እያለቀሰ ነው፣ ደም እየደማ ነው፣ እየቸነከሩት ነው፣ እየጣሉት እያነሱት ነው፣ እየተፉበት ነው፣ ሰቅለውታል። በቃ አሁን አይን ሊነግረው የሚችለው ሰው ሰው የሚለው ነው። ግን ሲቀርብ ምን አለ? ቀረብ ሲል እሳት ብርሃነ መለኮቱን ብልጭ ሲያደርግ መላእክት ዙሪያውን ከመስቀሉ ስር እንደ ሻሽ ተረብርበው ለከ ኃይል ለከ ጽን ይሉ ነበረ። ለአንተ ኃይል ይገባል፣ ለአንተ ጽን ይገባል እያሉ ሲሰግዱ ሲያይ እነዚህ ሰራዊቶች አንቀው ሳይዙኝ ሩጬ ላምልጥ አለ ሰይጣን። መች ትሄዳለህ ብሎ በእሳት ዛንጀር ሲወጣጥረው መኑ ውእቱ ዘምድረ ለብሰ ውእቱ ሰማያዊ አለ። ይሄ ምድራዊ የመሰለ ግን ሰማያዊ ማን ነው አለ። ማን ነው? አይን እውነትን ሊነግር አይችልም። ሁልጊዜ አይናችን እየተከተል የምንሄድ ከሆነ ከሃይማኖት ውጭ እንሆናለን። እና ተመልከቱ፣ ይሄ ምንድነው ነግራቸው የነበር? እናንተ በአይናችሁ 3 ክንድ ከስንዝር ቁመት ይዤ ስላያችሁኝ ምድራዊ ሰው ነው ትሉኛላችሁ፣ ፍጡር ነው ትሉኛላችሁ እንጂ እኔስ ሰማያዊ አምላክ ነኝ ለማለት ወደ ተራራ ይዟቸው ወጣ። ሌላኛው ተራራ ላይ ይዟቸው የወጣው ለምንድን ነው መሰላችሁ? ልዕልት ሕግ ሰራውላችሁ ማለት ነው። በነገራችን ላይ የሂሳብ ሕግ አለ፣ የፊዚክስ ሕግ አለ፣ የቋንቋ ሕግ አለ፣ በጣም ብዙ ሕግ አለ የምታውቁት፣ የተፈጥሮ ሕግ አለ፣ ብዙ አይነት ሕግ አለ። እነዚህ ሁሉ ሕጎች ለምሳሌ የፊዚክስን ሕግ ቢያከብር ሰው ይጸድቃል ወይስ የፊዚክስ መምህር ይሆናል? በቃ የፊዚክስ መምህር ይሆናል። ኬሚስትሪን ቢያውቅ መንግስተ ሰማያት ይገባበታል ወይስ የኬሚስትሪ መምህር ይሆናል? በቃ እንዲህ ነው የሚሆነው ማለት ነው። አሁን ናሳ ዩኒቨርሲቲ የሚሰራ ሰው ቤት ሰርቶ በሳተላይት አምጥቆ በዚህ ላይ ሊኖር ይችላል፣ ጥሩ ነው። ግን መንግስተ ሰማያት አይገባም። በዚህ ላይ ግን አንድ ጥቂት ዓመት እስከሚሞት ድረስ መንጓለል ይችላል፣ ግን አይጸድቅም ማለት ነው። ልዕልት ሕግ፣ የምታጸድቅ ሕግ፣ ቀልድ እኮ አይደለም ይሄ። የምታጸድቅ ሕግ፣ የምትቀድስ ሕግ፣ አይምሮን ከፍ የምታደርግ ሕግ፣ አጋንንትን የሚረግጡባት ሕግ፣ ባህር የሚከፍሉባት ሕግ፣ ተራራ የሚያፈልሱባት ሕግ፣ በመብረቅ ላይ ተጭኖ የሚበሩባት ሕግ፣ በዘንዶ መካከል ሆኖ ዘንዶን አማትበው የሚሰነጥቁባት ሕግ፣ ያለ መብል የሚኖሩባት ሕግ፣ የመሬት ስበት እያለ ግን የመሬት ስበትን መሬት እስባለሁ ሲል አያገባሽም ብሎ በነፋስ እየበረሩ ጨለጥ። ከተፈጥሮ ሕግ በላይ የመሬት ስበት ታውቃላችሁ፣ gravity የምትሉት እናንተ ማለት ነው። አቡነ ተክለ ሃይማኖት ለምን gravity ሳይስባቸው ቀረ? በነፋስ ሰረገላ ሲሄዱ ወደውን አይስብም ኑሯል? አይቻልም። ከተፈጥሮ ሕግ በላይ የሚኖሩባት ልዕልት ሕግ፣ ሕጊቱ የበላይ እንደሆነች ቅዱሳንንም የበላይ ያደረገቻቸው በእውነቱ ማለት ነው። የበላይ ሕግ ስለሆነች እሷን ቢማሯት እነሱንም የበላይ ያደረገቻቸው ከባለስልጣናት ሁሉ በላይ። እኔ በጣም አንድ የሚገርመኝ ታሪክ አለ። በእነ ቅዱስ ጳውሎስ ዘመን እመን አሉት። አናምንም አላምንም አለ አንድ ንጉስ ነው። ኧረ ተው እመን፣ እምቢ፣ በክርስቶስ አላምንም። ቅዱስ ጳውሎስና ቅዱስ ጴጥሮስ እየሰበኩ ነው። አሁን ብዙ ሕዝብ ካመነ በኋላ እሱ እምቢ በማለቱ አይ ሃይማኖቲቱ ትክክል ብትሆን ኑሮ ንጉሱ ይከተላት ነበር ብለው እምቢ አሉ። ስለዚህ ትክክል አይደለም ብሎ ህዝቡ ሁሉ ህዝቡ ከሚሰናከልብን እሱን እንቅጣው። ከዚያ በኋላ በነፋስ አውታር ምን አደረጉት? እግሩን ወደ ታች ማለት ራሱን ወደ ታች እግሩን ወደ ላይ አድርገው ዘቅዝቀው ሰቀሉት። ኧረ አውርዱኝ፣ ኧረ አውርዱኝ፣ ኧረ አውርዱኝ። ይኸው ከነገስታት ሁሉ በላይ ናቸው። ለምንድን ነው ከነገስታት በላይ የሆኑት? ይሄ ህጊቱ የበላይ ስለሆነች እና ኧረ እንዲህ ሲል አምኛለሁ በልና ውረድ። እሺ አምኛለሁ። ቆይ አናምንህም። እኔ ንጉሥ አምኛለሁ ብለህ ጽፈህ ለህዝቡ በትንና ውረድ። እንዴት አድርጌ በትነዋለሁ ወረቀቱን? ግድ የለም እሱ የእኛ ስራ ነው፣ አንተ ስራ አይደለም። ወረቀት ስንወረውርልህ ወረቀቱ እንዳይወድቅ እኛ እናዘዋለን። ወይ ጉድ ደግሞ! ወረቀቱ ዙሮ ወደ መሬት እንዳይወርድ እኛ እዚያው ላይ ቆም እንለዋለን። የሃይማኖት ስልጣን እኮ የኔ ያህል አይባልም የእግዚአብሔር ልጆች። አሁን ሰው በአንዲት ቢሮ ተሾምኩ ብሎ ሊኮራ ይችላል። አሁን ያቺ እዚያች ቢሮ ላይ ብትሾሙ ያቺ ቢሮ ማለዳ ስትጠፋ የሰዓት ፊርማ ምናምን እያለች መከራ የምታበላ። እግዚአብሔር ግን በሰፊው ሜዳ ላይ ሹሞናል፣ በነፋሱ ላይ ሹሞናል፣ በአየሩ ላይ ሹሞናል፣ በምድርና በሰማይ ላይ አሰልጥኖናል። ለስልጣኑ ደግሞ ገደብ የለውም እና ያን ወረቀት ሂድና እዚያው ቁም አሉት። እዚያው ቁም እንዳትወርድ ጻፈ። እዚያ እንደተዘቀዘቀ እኮ ነው። እንደተዘቀዘቀ ጻፈ እና ደግሞ ማህተሙን እንዴት አድርጌ ልትመው? ቆይ ይላክላል። ተላከለት። እዚያው ላይ አትሞ ወደ ታች ወረወረ።
ወረወረው። አምኛለሁ፣ እኔ ውሸታም ነኝ፣ እነሱ የሚሏችሁን ስሙ ብሎ ሲናገር መልሰው ደግሞ አወረዱት። እንዲህ በነገስታት ላይ እንኳን ለመሰልጠን የምታስችል ታላቅ ሕግ፣ ከሞት ሞት የሞትን ዓይን እውር የምታደርግ ሕግ እመጣበታለሁ እንጂ እና አቡነ አረጋዊ ሞት አላያቸውም። ቢፈልግ ቢፈልግ እንዲያውም በሞቴ የፈለገ የዓለም የጤና ሊቅ ቢሆን ከሞት ያመልጣል አያመልጥም? ሲፈልግ ለጃኬቱ ብቻ አንድ ስፔሻሊስት መቅጠር ይችላል። ሻይ ለሚያሟሟበት ለሚያማስልበት እንደው አንድ ትልቅ ሊቅ የሚጠጣባትን ብርጭቆ በዶክተር እያስመረመረ ቢጠጣ ከሞት ያመልጣል አያመልጥም? አያመልጥም አይደል? አያመልጥም። ግን ቅዱሳን ከሞት አመለጡ። የፈለገ ብትቀምር ፕሮፌሰር ምናምን ምናምን ብትለው ከሞት ትሞታለህ። አንድ ሰው ነበር ይባላል፣ እንደው የማይረባ ታሪክ ነው እንጂ መልከኛ ነህ በለኝ አለ ይባላል። እንደው በዚህ በአባቶቻችን የሚተረክ ነው ዝም ብሎ መልከኛ። በነገራችን ላይ ተረት አይቀድስም፣ የእግዚአብሔር ቃል ብቻ ነው የሚቀድስ፣ እውቀት ብቻ ነው። እና መልከኛ ነህ በለኝ፣ መልከኛ ነህ፣ ድገመኝ፣ መልከኛ ነህ፣ ድገመኝ፣ መልከኛ ነህ፣ ግን ትሞታለህ አለው። መልከኛ ነህ ግን ትሞታለህ። ይሞታል ሰው አሁን ሞቱን እየዘነጋው ነው እየተጃጃለ ያለ፣ ይሞታል። እና ይቺ ሃይማኖት ከሞት የሚሰወሩባት ሃይማኖት ነው። የሞትን ዓይን መዝጋት የሞትን ጆሮ መዝጋት የሚቻልባት ሕግ ስለሆነች ልዕልት ሕግ ከውስጥ ያለውን አውሬ አሁን ሰው በጣም አሁን ላዩ ቢቆሽሽ ሽቱ ሊያረበረበው ይችላል፣ በሳሙና ሊያጥበው ይችላል፣ ብዙ ነገር ሊያደርግለት ይችላል። የነፍሱን ክርፋት ግን በምን ሊያጥባት ይችላል? በምንም አይቻልም። ሰው ከጨነቀው ምን ይደረጋል? ማዝናኛ ልታዝለ እስቲ ሻይ ጠጣ፣ ግድ የለም ሻይን ጠጥቶ ሲጨረስ ግን ይጨነቃል። ሆዱ እስከሚሞላ ሆዱ ሞልቶ ሲጨርስ ደግሞ ይጨነቃል። እንዲያውም ሆዱ የሞላ ሰው እንደሚጨነቀው ያለ ጭንቀት የለም። ሰው የፋሲካ ዕለት ሆኖ እንደሚጨናነቀው አይታችሁ ታውቃላችሁ? በነገራችን ላይ ምቾት ይሰለቻል። የፋሲካ ዕለት አሁን ዶሮ ይበላል ሰው፣ ስጋ ይበላል። የልደት ዕለት ጠላ ይጠጣል፣ የቆሎ ጉዝጓዝ ይጎዘጉዛል፣ ብዙ ጠላ ይጠጣል፣ ማያደርገው የለውም። ኋላ ግን መድረሻ ያጣል። ከሰው ቤት እንዳይሄድ ከቤቱ ድግስ የለውም ሊባል ሆነ። እንዳይጠጣ መጠጥ ቤት ሆዱ ሞልቶ፣ እንዳይጠኛ እንቅልፏ አይኑ ቀይ ይሆንና መድረሻ ያጣል ሰው ይቅበዘበዛል ማለት ነው። እና ምቾት ይሰለቻል በእውነቱ ማለት ነው። ምቾት በራሱ ስልቹ ነው። እና ምንም የውስጥ ሰላምን ሊሰጥ የሚችለው መልካሙ መዓዛ የእግዚአብሔር ሕግ ስለሆነች በዚህ ምድር ልዕልት ሕግ ሰራውላችሁ፣ የማትሻሻል ሕግ ሰራውላችሁ። አሁን ሰው የእግዚአብሔርን ቃል ሲማር ሁለት ጥቅም ነው ያለው። አንደኛ አዋቂ ይሆናል፣ ሁለተኛ ደግሞ ይቀደሳል። ይቀደሳል። አሁን የሚያውቃቸው እውቀቶች ሌላ ሌላ ከመጽሐፍ ቅዱስና ከሊቃውንት እውቀት ውጭ ያሉት ሌሎች እውቀቶች አንድ መረጃ ሊሆኑ ይችላሉ፣ ሁለት ግን ሊያረክሱ ሁሉ ይችላሉ። አያረክሱም? ያረክሳሉ፣ ያረክሳሉ። ለምሳሌ አሁን አይኑ በዝሙት የመነደፍ ችግር ያለበት ሰው አንዲት ራቁቷን የሆነች ሴት ፌስቡክ ውስጥ አውጥቶ ቢያይ፣ የተጃጃለች ሴት ማለት ነው። ወንድም ይጃጃላል በዚያው ልክ ማለት ነው። ቢያይ ይረክሳል አይረክስም? አይምሮ ይረክሳል፣ ይረክሳል። የሚያረክስ እውቀት አለ። ይሄንን አለማወቅ ነው የሚሻለው። የሚያረክስ እውቀት ሔዋን ያወቀችው እውቀት ማለት ነው። የሚያረክስ እውቀት አለ። ዝም ብሎ ባያረክስም ጉልት የሚል እውቀት አለ። ደግሞ ዝም ብሎ ቁጭ ያለ እውቀት ማለት ነው። አሁን ማጅላን ዓለምን ዞር አልዞር እኛ የሚያገባን ነገር የለም። ምን ያደርግልናል? አሁን አይቀድሰን ምን አይለን። ደግሞ ስለመዞሩ ማረጋገጫ የለንም በእውነቱ። እና ሰው ግን ሃይማኖቱን በእምነት አይቀበልም። ሳይንስን ግን በእምነት የሚቀበልበት ጊዜ አለ እንደምታውቁት ማለት ነው። እና ዝም ብሎ ቁጭ የሚል እውቀት አለ የሚያረክስ። ይችኛይቱ እውቀት ግን ሰው የእግዚአብሔርን ቃል ሲማር አዋቂ ከመሆን በላይ ደግሞ ውስጡ ይቀደሳል። ስለዚህ ልዕልት ሕግ ሰራውላችሁ ለማለት ወደ ተራራ ይዟቸው ወጣ። ከውድቀትም ላነሳ አሁን ለምሳሌ ሰው በሕገ መንግስታችን የተቀመጠ ሕግ አለ። በሌላም የእድር ዳኛ የሚያወጣው ሕግ አለ። ሌላ ብዙ ሕግ አለ። ያን ሕግ ቢጠብቅ ከምድራዊ እስራት ነው የሚድነው። የእግዚአብሔርን ሕግ ቢጠብቅ ደግሞ ከምን ሕግ ነው የሚጠብቅ? ከሲኦል እስራት ይወጣል። ከሕሊና እስራት ይወጣል። ስለዚህ እንዲህ አይነት ሕግ ሰራውላችሁ ለማለት ወደ ተራራ ይዟቸው ወጣ። በሌላ በኩል እንዴት ነው በተራራ ላይ ወንጌልንና የደብረ ታቦርን ምስጢር ሌሎችንም ምስጢራት ጌታ በተራራ ላይ ያደረጋቸው ለምንድን ነው ተብለው የቤተ ክርስቲያናችን ሊቃውንት ሲጠየቁ ምን ይላሉ? በሜዳ ቢሆን ኑሮማ ምስጢር አፈሳ ይሆን ነበር። ታውቃላችሁ፣ ምስጢር አፈሳ ተለፍቶ ነው፣ የሚለፋ ሰው ነው ሊያገኛት የምትገባ እንጂ ዝም ብሎ ቁጭ ተብሎ የምትገኝባት አለችም። ጸጋ ማለት የእግዚአብሔር ጸጋ ቁጭ ብላ የምትገኝ አለ በልፋት ነው። በይንተ ብዝኀ ጸጋሁ ይላል አይደለም? ያበውአ ለነፍስ ውስተ ኩሉ ጻዕረ ምንዳቤ ይላል መጽሐፈ መነኮሳት። ነፍስን ወይም ሰውነትን ኋላ ስለሚሰጣት የጸጋ ብዛት ሲል በብዙ መከራ እንድታልፍ ያደርጋታል ይላል። በብዙ መከራ ግን ስለሚጠላት ሳይሆን ኋላ ስለሚያበዛላት የጸጋ ብዛት ማለት ነው። ኋላ ስለሚያበዛላት የጸጋ ብዛት በመከራ እንድታልፍ ያደርጋታል። እና በሜዳ ላይ ሕግን ሲሰራ ደብረ ታቦር ምስጢርን ሲያሳይ በሜዳ ያላደረገው ምንድን ነው ቢባል ጅሉ ሁሉ ምስጢር ያፍስ ነበረ። ጅሉ ሁሉ ምስጢር ያፍስ ነበር። ስለዚህ ወደ ላይ መውጣት ይገባል። መልፋት፣ መታከት፣ ትንፋሽ እስከሚያጥር መሮጥ፣ መድከም ይገባል። ሰው በደከመ ቁጥር ይቺ አሁን አንዲት የወርቅ መስቀል ብትሆን እዚች ላይ አስቀምጬ ሁሉም ሰው አንዳንድ ምን ልበል ኬሻ ታውቃላችሁ? የገጠር ሰው ስለሆንኩ ነው። እናንተ ከረጢት ነው የምትሉት መሰለኝ። አንዳንድ ኬሻ እንትን አቧራ ቢደፋባት መስቀሊቱ እየተገለጠች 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 ነው የምትሄደው። እየጠፋች እየጠፋች ነው የምትሄደው። ሁላቸዋን አንዳንድ ኬሻ አቧራ እያመጣችሁ እየተገለጠች ነው እየጠፋች ነው የምትሄደው። እየጠፋች ነው የምትሄደው፣ እየተሰወረች ደግሞ እያነሳንላት እያነሳንላት ስንሄድ እየተገለጠች። ልክ እንደዚህ ስጋ ቅምጥልነትን ባበዛ ቁጥር የነፍስ መልኳ እየጠፋ እየጠፋ እየደበዘዘ እየደበዘዘ ይሄዳል። ስጋ በተጎሰመ በለፋ እረፍት ባጣ በባከነ በተሰቃየ ቁጥር ደግሞ ነፍስ እያበራች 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 ትሄድና ከዚያ በኋላ ስጋን የስጋ ሕግ ያቆምና ነፍስ ሰልጥ። አሁን የስጋ ሕግ ግዙፍ ነው አይደለ? መውደቅ ይወድቃል ወደታች። አሁን የነፍስ ሕግ ስትሰለጥን የስጋ ሕግ ያቆምና እዚያ በኋላ በሰማይ ላይ እየበረሩ መሄድ ይቻላል። መልአካዊ ባህሪ ይሰለጥናል ማለት ነው። እና ስለዚህ እንዲህ አይነት ሕግ ሰራውላችሁ ለፍቶ የሚገኙባት ሕግ ናት ለማለት በዚህ ሰራላት ማለት ነው። እና ይሄ ነው ቁም ነገሩ። እንዲህ ካለ በኋላ የዋሃን የምትለውን እርሳችን ብቻ እናያት። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ይሄ የዋሃን ብፁዓን የዋሃን እስመ እሙንቱ ይወርስዋ ለምድር ብሎ አስተምሯቸዋል። ከብፁዓን ውስጥ የዋሃን የሆኑ ንዑዳን ክቡራን ናቸው፣ ምድርን ይወርሷታልና። ምድር ገነት፣ ምድር መንግስተ ሰማያት። ምድር አላት በምድር በሰሩት ስራ የምትወረስ ስለሆነ፣ ሁለተኛ ደግሞ ምድር አላት ምድራውያን ቅዱሳን የሚወርሷት ስለሆነ፣ በምድር ጥጋብ ተድላ ደስታ እንዳለ ሁሉ በመንግስተ ሰማያት ደግሞ ሐሴት ደስታ አለ። እኔ እስቲ እንደው ገብረ እግዚአብሔር የሚባል ሰው አስነስቼ አንድ ሰው አንድ ጥያቄ አለኝ የሚባል ካለ ይነሳ። የሚባል ካለ የለም። በቃ ከሌለ አልፈዋለሁ ጥያቄው ማለት ነው። አሁን ሰው ቤተ መንግስት ውስጥ ብትቀመጡና ጠጅ የምትፈልጉትን ምግብ እያቀረብን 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 ብናውላችሁ የትም እንዳትንቀሳቀስ፣ በቃ እግሬን እጠቡኝ ካልክ እናጥባለን። እግሬን ቅቤ ቅቡልኝ ካልክ ጥሩ፣ እግሬን ሰው ይሸከምልኝ ካልክም ጥሩ፣ ግን መውጣት አትችልም ብንለው ይመረዋል አይመረውም? ግን መንግስተ ሰማያት ለዘላለም ስንኖር እንዴት አይመርም? ለምንድን ነው የማይመር? ዕለት ዕለት መንግስተ ሰማያት እንዳትሰለች ጸጋ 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 ይጨመርላታል። ዕለት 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 ጸጋ ይጨመራል። ስለዚህ አይሰለችም። በማይሰለች አሁን ሰው እኮ አሁን ምቾት ራሱ እየሰለቸው ወዳ ገብቷል። ወዶ መሰላችሁ ሰው Guinness Book ላይ ልመዝገብ ብሎ ፎቅ ወርዶ ይፈተፈታል። ሰው ጀለ እኮ አንደኛው በእውነት በጣም በጣም በመጠቋ ቁጥር እየተጃጃለ ሄደ በእውነት ማለት ነው። እንዲህ በማትሰለች ሀገር ውስጥ የሚኖረው አንዱ ነገር አለ ጌታ የዋሃን ሲኮን ነው። የዋሃን የሚለው ሁለት አይነት ብዙ አይነት ትርጉም ያለው በእንትን በአንድ ጠባዩ በክፉ ጎኑ ወይም በደካማ ጎን የዋህ ሌላ ትርጉም አለው። በዚህ ደግሞ በጎ ትርጉም አለው። ከማቴዎስ ወንጌል ላይ ያለው በጎን ነው የምናየው። ሰሎሞን ደግሞ የዋህ ብእሲ ኩሎ ዘነገርዎ ያአምን ይላል። ሞኝ ሰው የነገሩትን ሁሉ ፈጥኖ ይቀበላል ይላል። የነገሩትን ሁሉ ፈጥኖ ይቀበላል ሳይመረምር ሳያጠና። አሁን ቅዱስ ጳውሎስን ታስታውሳላችሁ። ለምን ታሳድደኛለህ? ፍትልክ ብዬ ድግም አላሳድድህም አይደለም ያለው። የማሳድድህ አንተ ማነህ የሚል ጥያቄ ጠይቋል። ያኛውም ደግሞ አይነ ስውሩ ጌታችን ኢየሱስ ክርስቶስ ተአምንሁ በወልደ እግዚአብሔር አለው። በእግዚአብሔር ልጅ ታምናለህን አለው። ዓይኑን ዓይን የፈጠረለት ወይም ዓይን ስሎ ከባህሪው እንደ ጽጌረዳ ያነቃለት ያ ሰው በወልደ እግዚአብሔር ታምናለህን አለው። መኑ ውእቱ ወልደ እግዚአብሔር ከመ እመን ቦቱ፣ አምንበት ዘንድ የእግዚአብሔር ልጅ ማን ነው ነው ያለው። ይህ ተጠይቆ ተመርምሮ ነው። እንዲሁ የተነገረው ሁሉ ዝም ብሎ አይቀበልም ክርስቲያን። እንዲሁ ዝም ብሎ ማጠራቀሚያ አይደለም ማለት ነው። እንደ እብድ ጓዝ ለይቶ መርምሮ ነው የሚከተለው እና ይሄኛው የዋህ ይባላል። ሌላኛው እንግዲህ ሰው ጅልን ሁሉ ጅልና የዋህነትን ለይቶ አላውቅ ብሎ ጅሉን ሁሉ የዋህ እያለ እየተሳደበ ነው። በእውነቱ ይሄ ነውር ነው ማለት ነው። ጅል ሌላ ነው፣ ብልጥ ሌላ ነው፣ ብልህ ሌላ ነው። ብልጥ ያው ጅል ማለት ነው በሌላ ትርጉሙ ገብቷችኋል አይደል? ብልጥ በሌላ ትርጉሙ ጅል ማለት ነው። እና እንደዚያ አይደለም። ያ አሁን ለምሳሌ ሰው አንድ እንጀራ ከቤት ብትኖረው ሁለቱ ነው እየኖሩ ተለቅ ያለችውን ግማሽ እኔ ልብላት አለ። ብልጥ ግን ጅል ነው ይሄ ማለት ነው። ለስጋው አድልቶ የነፍሱን ክብር አጣት ማለት ነው። ይህ ጅል ነው፣ የሚጠቅመውን አላወቀም ማለት ነው። እንደዚህ ማለት ነው። ይሄኛውን ትርጉም ለይተን ማወቅ ይገባል። አሁን ወንጌል ላይ ያለው የዋህነት አንደኛው የዋሃን የሚባሉት ቅዱሳን የዋህ የተባሉበት ምክንያት ምንድን ነው? የዋህነት ማለት የሚያዩትን ዓለም በማያዩት ዓለም ለውጦ መሄድ ማለት ነው። የሚያዩትን ዓለም በማያዩት ዓለም ለውጦ መሄድ። የሚያዩትን ዓለም በማያዩት ዓለም ለውጦ መሄድ። አሁን ሞት አለ የለም? የእግዚአብሔር ልጆች ማረጋገጫ፣ አቤት ማረጋገጫ፣ እንሞታለን። የሞተ ሰው አይታችኋል። ያ ሰው ለመሞቱ ምን ማረጋገጫ አላችሁ?
ከዛ በኋላ አላገኘንም።
ከዛ በኋላ ተነስቶ ቢሆንስ?
አላገኘንም።
እሺ፣ ለማንኛውም እንዲያው አሁን ይሄ ጥያቄ ሆኖ የሚቀርብ ሆኖ አይደለም። እንዲያው ማለት ምን ልላችሁ ፈልጌ ነው። ይሄ አሁን ጥምቀት እንጠመቃለን። ስንጠመቅ ምን ይወርድልናል? መንፈስ ቅዱስ ለመውረዱ ማረጋገጫ አለን የለንም? አይ ማለት በእውቀት ነው የምላችሁ ያለ በእውቀት ማለት ይሄ እኛ በምናስበው እናስረው ቢባል ይታያል። ለመውረዱ ማረጋገጫ አለን የለንም? ማረጋገጫችን ሃይማኖት ነው። ሃይማኖት ነው ማረጋገጫችን፣ ሃይማኖት ነው ማረጋገጫችን እንጂ አይታይም። እና የማይታየውን መንፈስ ቅዱስ ይወርድልኛል ብሎ ማሰብ የማይታይ ጸጋ ያሰጣል፣ የማይቆጠር ጸጋ ያሰጣል። እና እያንዳንዱ የሃይማኖት ስራ በሃይማኖት ነው የምንቀበለው እንጂ አናየው። እና መንግስተ ሰማያት የሚባል ስለመኖሩ ገነት የሚባል ስለመኖሩ መጽሐፍ ቅዱስን ራሱ የምንቀበለው በሃይማኖት ነው። አሁን ለምሳሌ ማርያም ለማማለዷ ማስረጃ፣ ገብርኤል ለማማለዱ ማስረጃ፣ ቅዱስ ሚካኤል ለማማለዱ ማስረጃ ይባላል። መጽሐፍ ቅዱስ ላይ ብቻ የተጻፈ አስረዱን። ትውፊት ላይ አንቀበልም። ቅዱስ ያሬድን ያለውን አንቀበልም። አባ ጊዮርጊስ ያለውን መጽሐፍ ቅዱስ ላይ ይላሉ። ይሄ እኮ በትውፊት እኮ እንዲህ ያለ አለ ስትሏቸው አይን አንቀበልም ይላል። እንዲህ ከሆነ መጽሐፍ ቅዱስ ትክክል ለመሆኑ ራሱ ምን ማረጋገጫ አለ? መጽሐፍ ቅዱስ ራሱ ትክክል መሆኑን የምናውቀው በምንድን ነው? በትውፊት አማካኝነት መጽሐፍ ቅዱስ ራሱ ትክክል መሆኑን እናውቃለን። እና ይሄ የማይታየውን ዓለም አለ ብለው ግሩማን ናቸው በእውነቱ። አሁን የሃይማኖት የአባቶቻችን ሃይማኖት እኮ የአባቶቻችን አምላክ የምንልበት ምክንያት የእኛ አምላክ ስላልሆነ አይደለም። ግን እነሱ ገብቷቸው በደንብ ተመስጠውበት አምልከውታል በእውነቱ ማለት ነው። አሁን የቅዱሳኑ ነገር በዚህ ቢመጣ እንዴት እንደምናደርገው እግዚአብሔር ያውቀዋል። እንዲያው በእውነት አሁን እዚህ ውስጥ አሁን አንዲት እባብ መጣ ጤና ይስጥልኝ እንዴት ዋላችሁ ብትል አሁን እዚህ ውስጥ አንድ ሰው ይገኛል? በእውነቱ ይገኛል እንዴ? አይገኝም። በእውነቱ እኔም የመገኘቴን ነገር እግዚአብሔር ያውቀዋል፣ ሁላችንም ማለት ነው። እና አሁን በጣም የሚገርም ነው። አሁን አባታችን አዳም የነበረው ጸጋ ግሩም ነው። እባብ ደህና ዋልክ ስትለው ዝም አይፈራትም። አንበሳም መጥቶ እኮ አዳምን ሰላም ብሎ የመሄድ ግዴታ ነበረበት። ግመልም ነበረበት። ማንኛውም እንስሳ ጊንጥም ቢሆን ጉንቻቸርም ብትሆን አዳምን መታ ደጀ መጥናት ግዴታ ነበረበት። አሁን ያ ኃጢአትን በሰራ ጊዜ ተነጥቋል። ቅዱሳኑ ግን ክርስቶስ መጥቶ ወደ ቀደመ ክብራችን ስለመለሰን አይፈሩ፣ አውሬው ጋር ሁሉ ነገር ጋር በሰላም ይኖራሉ። የማይታየውን እግዚአብሔር ስለሚያምኑት በሚታይ ምድር ላይ በሰላም እንዲኖሩ ያደርጋቸዋል። እና የማያዩትን ሀገር ለውጠውት ይሄዳሉ። የሚያዩትን ሀገር የሚታየውን መብል የማይታይ በረከት አገኛለሁ ብለው ጥለውት ይሄዳሉ። የሚታየውን ቤታቸውን የማይታይ ቤት አገኛለሁ ብለው ጥለውት ይሄዳሉ። የሚታይ ልብሳቸውን ሰጥተው የማይታይ ልብስ እናገኛለን ብለው ይሄዳሉ። የሚታይ ትዳርን ሁሉ ንቀው አናገባም ብለው ይሸሻሉ። የክርስቶስ ሙሽራ ነን ብለው። ምክንያቱም ክርስቶስ ሙሽራ ነው፣ የሰው ነፍስ ደግሞ ሙሽሪት ናት። ባልና ሚስት በማህፀን ተገናኝተው ልጅ እንደሚወልዱ ክርስቶስና የክርስቲያን ነፍስ ወንጌል በተባለች ማህፀን ተገናኝተው ምግባር የተባለ ልጅ ይወልዳሉ። እዚህ እሱ ሙሽራችን ነው ብለው ንቀውት ይሄዳሉ። ሀብቱን ንብረቱን ዘርተውት ይሄዳሉ። ምክንያቱም ንዋዮሙ ለነዳያን ይባላል ክርስቶስ የነዳያን ገንዘባቸው ይለዋል። በዚህ በሊጦናችን ክፍል ገንዘባቸው ወርቃቸው እሱ ነው። እሱን ገንዘብ አድርገው ጥለውት ይኮበልላሉ። ግን አላዩትም። የማይታየውን አምልከው ይሄዳሉ። እግዚአብሔርም ደግሞ የሚታይ ክብር ይሰጣቸዋል ማለት እና የዋህ ማለት የማይታየውን የሚታየውን አምላክ በማይታይ ክብር ለውጦ መሄድ ማለት ነው። አባታችን አቡነ አረጋዊ እና አቡነ ተክለ ሃይማኖት ይህን ያደረጉት። አባ ተክለ ሃይማኖት የእናት አባታቸውን ንብረት ሁሉንም ሰጡና ወደ ብናኔ ሲሄዱ ምን አሉ? መጨረሻ ላይ ጌታ ሆይ የእናት አባቴን ንብረት ጨርሼ በትኜ ቤቴንም እንኳ ሳልዘጋው ክፍቱን ትቼው መጥቻለሁ። አንተም የሰማይ ቤትህን ከፍተህ ጠብቀኝ አሉት። እንዲህ ብለው አሽቀንጥረውት ሄዱ። ዓለምን በናቋት መጠን እግዚአብሔር ደግሞ የክብር ክብር እየጨመረላቸው እየጨመረላቸው ይሄዳል እና የሚታየውን ምግብ እንዴት አድርጎ መናቅ ይቻላል? ግሩም ግሩም የሚባለው አሁን እኮ በእውነት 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 እግዚአብሔር ልጆች ቅዱሳንን መምሰል የኦርቶዶክስ አስተምህሮ ነው። ቅዱሳንን መምሰል አሁን እዚህ ላይ ሁለት ነገር ሊነሳ ይችላል። ክርስቶስ ከኔ ተማሩ ብሏል። ከኔ ተማሩ ብሏል። ማቴዎስ 11 ላይ ከኔ ተማሩ፣ እኔን ምሰሉ ማለቱ ነው። ቅዱስ ጳውሎስ ደግሞ እኔን ምሰሉ አለ። አሁን ቅዱሳንን መምሰል ነው እግዚአብሔርን መምሰል ነው ያለብን። ብዙ ጊዜ ሌሎች የእምነት ድርጅቶች የሚጠይቁት ጥያቄ ይሄ ነው። ክርስቶስ እኔን ምሰሉ ብሎ ሲያበቃ እሱን መምሰል ሲገባን ለምንድን ነው ከእሱ በታች ያሉትን ፍጡራን መምሰል የሚገባን ይላል። ቅዱሳኑን ስንመስል ክርስቶስን ወደ መምሰል ስለምናድግ ነው። እነሱ እርሱን መስለውታል። እንዴት ሊመስሉት ቻሉ ነው። እንዴት ሊመስሉት ቻሉ ቢባል በዚህ መንገድ በዚህ መንገድ እያልን በእነሱ መንገድ እየተከተልን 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 ስንወጣ እርሱን ከመሰሉበት ደረጃ እንደርሳለን። እርሱንም በቀጥታ እንመስለዋለን ማለት ነው። እና ትተውት ይሄዳሉ። አሁን በእውነት ለሰው ልጅ ምግብን ናቅ። አሁን እንዲያው የሚበላውን እንጀራ ቶውና ሌላ ምግብ ይሰጣል ቢባል እንዴት ሊያደርገው ይችላል? በእውነቱ አንድ ሰው ነበር ከቅድስት አርሴማ ደቀ መዛሙርት የሚያስደንቅ ሰው። 7 ቀን ድርጣድስ ከዘጋቸው በኋላ እኔ እንግዲህ ልሞት ነኝ አንድ አድርጊን አሏት ቅድስት አርሴማ። አንድ ብታረጊን አድርጊን፣ ወይም የሚበላ ነገር አምጭ፣ ካልሆነ እኔ እንግዲህ ወይ ወደ እነዚያ መሄዴ ነው አላት። ቆይ እንጂ ቆይ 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 እግዚአብሔር ያመጣል። በሰባተኛው ቀን ሲጨርስ እመቤት እናታችን ቅድስት አርሴማ ስትጸልይ ከሰማይ ነጭ ህብስት ወረደላቸው። ግን 7 ቀን ተርበው ነው ያ ነገር የመጣ። ባይኖርም እግዚአብሔር ይሰጣ፣ ካልሰጠን ደግሞ ፈቃዱ ስላልሆነ ነው እንጂ መስጠት ስለማይችል አይደለም ብለው ደግሞ ያመልኩታል። ደግሞ ባይሰጣቸውም ነው ደግሞ አሁን ያን ሲሆን ሲወርድ ደግሞ ወዲያው ጎምጅተው አልበሉትም። እንዲህ ያለ ህብስትንስ ዝም ብሎ ሊበሉት አይገባም፣ ቅዳሴ ቀድሶ ነው እንጂ አሉ። ደግሞ ዛሬ ቢሆን በእውነቱ 7 ቀን ጾማችሁን ሰንብታችሁ እንዴት ታደርጉታለች? እግዚአብሔር ብናገኘው አይጣ ላይ ድረስ ነው እግራችንን ሊበላ ይችላል እንኳን እጃችን ማለት ነው። እና ቅዳሴ ተቀድሶ እንዲህ ያለ ህብስት ዝም ብሎ አይበላም ብለው ቅዳሴ ቀድሰው ነው የተመገቡት። እና ይሄንን ለዚህ ነው እዚህ መኃልየ ዘሰሎሞን ንስቲተ ሐሊፌ እምኔሆሙ ረከብክዎ ዘአፍቀረት ነፍሴ ይላል። ከሚደበድቡኝ ከነዚህ እረኞች ትንሽ አለፍ ብዬ በበረሃ እረኞች ደበደቡኝ ያለች ያችን ሙሽራዋን የምትፈልገው ፍቅረኛዋን የምትፈልገው ያች ሴት ምንድን ነው ያለች? ከሚደበድቡኝ ትንሽ አለፍ ስል ነፍሴ የወደደችውን አገኘሁት አለች። ምንድን ነው ይሄ? ከምድራዊ ሀሳቦች ከምድራዊ መብል ትንሽ አለፍ ሲሉ ሰማያዊ መብል ያገኛሉ። ከምድራዊ እንቅልፍ እረፍት ትንሽ አለፍ ሲሉ ሰማያዊ እረፍት ያገኛሉ። የምድራዊውን ምቾት ቅምጥል ይንቁትና መገረፍ ሲጀምሩ፣ እንዲሁም አንዳንድ ጊዜ እኮ ብትጠላኝ ነው እንጂ ብትወደኝማ ስለ ስምህ መከራ እንድቀበል ታደርገኝ ነበር ይሉታል። አስገራሚዎች እኮ ናቸው በእውነቱ። አሁን አቡነ ተክለ ሃይማኖት ከወደድከኝማ ስለ አንተ ሰማዕት እንደሆን እዘዘኝ፣ እንዲሁ በሞት ያው እሳት ልግባ እዘዘኝ ትላላችሁ። የእግዚአብሔር ልጆች አስደናቂዎች እኮ ናቸው። ምክንያቱም ለምን መሰላችሁ? እነሱ ከምድራዊ ደስታ አለፍ ሲሉ ሰው አሁን ለምሳሌ የሚበላ ሰው ከሚያገኘው ደስታ ይልቅ እነሱ እየተራቡ እጥፍ ደስታ ያገኙታል። አሁን ይኸው ምን ብዬ ልንገራችሁ መሰላችሁ? ቅዱሳን ከእግዚአብሔር ጋር ስለሆኑ ማለት ነው። ከእግዚአብሔር ጋር ስለሆኑ የሚበሉት የሚጠጡት ባይኖራቸው እረፍት ቢያጡ በስቃይ ውስጥ ቢኖሩ ስቃዩ ራሱ ደስታ ይሆናቸዋል። የሚገርም እኮ ነው። ስቃዩ ለዓለም በዓለም ላለ ሰው ምቾቱ ራሱ ስቃይ ይሆንበታል። ትዳሩ ስቃይ ይሆንበታል። ደመወዙ ስቃይ ይሆንበታል። ቤቱ ስቃይ ይሆንበታል። ለቅዱሳን ደግሞ ስቃዩ ራሱ እረፍት ይሆንላቸዋል። እዚያ ግብረ ሐዋርያት ላይ አለ። ሲገረፉ ሲገረፉ ቆይተው ሲገረፉ ቆይተው ሲወጡ ወወፁ እንዘ ይትፌስሑ እስመ ከፈሎሙ መንፈስ ቅዱስ፣ መንፈስ ቅዱስ አድሏቸዋልና ደስ እያላቸው ወጡ። ከእግዚአብሔር ጋር ለሚሆን ሰው መከራ ራሱ ደስታው ነው። በእውነቱ ማለት ነው። ያስደንቃል። በመከራው ይደሰቱበታል፣ በእሳቱ ይደሰቱበታል፣ በመገረፋቸው ይደሰቱበታል። ሲገረፉ ሲገረፉ ቆይተው ሲያበቃ ኋላ ምን አድርጌ ነው ሁሉ መከራ የምታደርስብኝ ማለት ሲገባ እንደ ስጋዊ ሰው ነበር አለ ሕጉ። እነሱ ምንድን ነው የሚሉት? ስለ ስም መከራ እንድቀበል አድለኸኛልና አመሰግንሃለሁ እንዲህ ይሉታል። በእውነቱ ማለት ነው። የማይገኝ ከዚህኛው እልፍ ሲሉ እኔ ይህንን ያገኙታል። ከምድራዊ ጌጥ እልፍ ሲሉ ሰማያዊ ጌጥ ያገኛሉ። በእውነቱ ማለት ነው። እንዲህ ሆነው ስለሚኖሩ ይረሱታል። ከምድራዊ ሽቱ አለፍ ሲሉ ፈቀቅ ሲሉ የሰማያዊ መዓዛ ይርከፈከፉና መዓዛቸው ያውዳል። እኔ እውነቴን ነው በእውነቱ ማለት ነው። ቅዱሳን አሁን በጣም የመጨረሻ ራሱ የባሕታዊ ደረጃ አለና እዚያ ሲደርሱ ሰውነታቸውን አይታጠቡም። ለአንደኛው 20 ዓመት፣ 40 ዓመት፣ 50 ዓመት ይሁን በቃ እስከ ዘላለም አይታጠቡም። ግን ሳይታጠቡ ከዚህ የ30 የ40 ቀን መንገድ መዓዛቸው ያውዳል። ምክንያቱም መዓዛሆሙ ለቅዱሳን የተባለ ክርስቶስ እነሱ ጋር ስለሆነ፣ መዓዛሆሙ ለቅዱሳን የተባለች እመቤታችን እነሱ ጋር ስለሆነች እና የምድሩን ሁሉ ነገር ሲንቁት፣ ስለዚህ ማለት ነው የእግዚአብሔር ልጆች ወደ መጨረሻው እየተቃረቡ ነው። ስለዚህ የሰው ልጅ ምድራዊ ነገሮችን ባጣ ቁጥር የበለጠ እያገኘ ይሄዳል ማለት ነው። ስለዚህ ነው የማያዩትን ንቀው ስለሚሄዱ የዋሃን የሚባሉት። እግዚአብሔር የዋህነትን በልቦናችን ይሳልብን። ሁልጊዜ በእውነት ልቤን የሚያንገበግበውን የቅዱሳኑ ነገር የዋህነታቸው ነው። ግሩም ነው። እንደው ዝም ብለው በቃ እንደው ዝም ብለው ተራራ ለተራራው ጅብ ያስመስላል አያስመስልም? ሰው እንዲሁ በሜዳው ጀለል ጀለል ሲል ነው እንዲሁ በዚያ በአንበሳው መንደር ጀለል ሲል ብታዩት ጅል ይመስላል አይደል? አለ ቅዱስ ጳውሎስ ምን አለ? ለስጋዊ ሰው የመንፈሳዊ ነገር ቢነግሩት ጅልነት ይመስለዋል አለ። ጅልነት ራቁታቸውን ኖሩ ሲባል ጅልነት፣ አዘንዶ ጋር ኖሩ ሲሉት ጅልነት ይመስለዋል። እና እንዲህ ሆነው መኖራቸው ክብርን አስገኛቸው። እና ለዚህ ነው ፍትሐ ነገሥታችን ምን ይላል? ምጽዋት ወይም በጎ ስራ ከእግዚአብሔር የሚነግዷት ንግድ ናት ብለው የሚናገሩት። ከእግዚአብሔር የሚነግዷት ንግድ ናት። ንግዲቱ ደግሞ እንዴት ያለች ናት? አሁን በእውነቱ እግዚአብሔር በዋጋው ልክ አይደለም የሚሰጠው። እንዲሁ ዝም ብሎ አቤት የእግዚአብሔር ስጦታው ግሩም እኮ ነው። ስለ እመቤታችን ብሎ ቁራሽ እንጀራ ሰጥቶ መንግስተ ሰማያትን ያህል ከተማ በቁራሽ እንጀራ ገዝቶ ቁጭ ማለት። እሺ ከቃሉ ጋር ናችሁ። እና ንግድ ናት የሚባለው ይሄ ነው። ስለዚህ ሰው ራሱን ባስጨነቀ ቁጥር፣ እንቅልፉን በቆነጠጠ ቁጥር፣ ይሄ እረፍትን ባበዛ ቁጥር፣ ይሄ ሁሉ ባለ ቁጥር እያተረፈ ይበልጥ የማይታይ ጸጋ እየተጨመረለት ይሄዳል ማለት ነው። እና ብዙ ጊዜ እንዳጣችሁ አትቁጠሩት። አስራት በኩራት ስትከፍሉ፣ ስግደት ስትሰግዱ፣ ጉልበት ያጣ አሁን እንዲያውም ሊቃውንቱ ምን ይላሉ? የሐዲስ ኪዳን ሊቃውንት ሲተረጉሙ ምንድን ነው የሚሉት? እንዲያውም ኃይል ያለችው በድካም ውስጥ ተሰውራ ነው ይላሉ። ኃይል በምን ውስጥ ነው ተሰውራ ያለችው? በድካም ውስጥ ተሰውራለች። አሁን አቡነ ተክለ ሃይማኖት ሁልጊዜ ሁልጊዜ ሲቀጠቀጡ አንድ ቀንም ገድልን ቀምሰው እንደማያውቁ ይሆናሉ ይላል። ማለት ሁልጊዜ ሲቀጠቀጡ አንድ ቀን ገድል እንዳልጀመረ ሰው ስጋ ወዮልሽ ስጋ ወዮልሽ ይላሉ። ግን ደካማ ነበሩ፣ ኃያል ነበሩ? ኃያል ነበሩ። ስለዚህ ኃይል ያለችው በድካም ውስጥ ተሰውራ ነው። በደከሙ ቁጥር ኃይልን እያገኙ ይሄዳሉ። ስለዚህ ሆን ብለው ስጋቸውን የሚያደክሙት ለዚህ ነው ማለት ነው። እና ይሄንን የዋህነት የማይደረግ ነገርን ይደረጋል ብለው ከአይምሮ በላይ የሆነን ነገር እንደሚደረግ አምነው ቅዱሳን ባዷቸውን እንዲወጡ እምነትን የመራቻቸው እመቤታችን ናት። ሃይማኖት ማለት ከተፈጥሮ ሕግ በላይ የማይታይ ነገር ይደረጋል ብሎ ማመን ነው አይደለም? ለመጀመሪያ ጊዜ ተደርጎ የማያውቅን ነገር ይደረጋል ብላ አምና ያሳየችን እመቤታችን ናት። ይኸውም እግዚአብሔርን ሰው መውለድ ይችላል አይችልም? ተደርጎም ታይቶም አይታወቅም፣ ሰምታውም አታውቅም። ሁኖ የማያውቅን ነገር ይሆናል ብላ አምና እምነትን ስላሳየች ቅዱሳን ሁሉ ሰው አሁን በባህር ላይ መራመድ ይችላል አይችልም? አይችልም። የማይደረጉ ነገሮችን ሁሉ ይደረጋል ብለው እንዲያምኑ ለቅዱሳን የሃይማኖት መሰረት ሆነቻቸው። ስለዚህ ምን አለ አባ ጊዮርጊስ በአርጋኖን ሲያመሰግናት፣ አንቲ ውእቱ መሰረተ ሃይማኖት ወድደ አሚን እንተ ትሜህር ሰጊደ ለቅድስት ሥላሴ። እመቤታችን አንቺ የሃይማኖት መሰረትና ግድግዳ ነሽ ይላታል። የሃይማኖት መሰረት ግድግዳ ነሽ አለ። ቅዱሳን የማይደረገውን ይደረጋል እያሉ እንዲያምኑ ያስቻለቻቸው እመቤታችን ናት ማለት ነው። እንግዲህ የዋሃን የተባሉት እነዚህ ናቸው እና አቡነ አረጋዊ ላይ ጥቂት ጠቀስ ላድርግላችሁ። አባታችን አቡነ አረጋዊ እንደምታውቁት የንጉሥ ልጅ ሆነው ሳለ የሚታየውን ቤተ መንግስት ንቀው የማይታይ ቤተ መንግስት ፍለጋ መነኑ። እንደው ሄደው እንኳን ገዳም ላይ ሲቆዩ አንተ ሕፃን ነህ፣ የቤተ መንግስት ልጅ ነህ፣ እንዴት አድርገህ ይሆንልሃል አለ። እንዴት አድርገህ ይሆንልሃል? በምድራዊ ቤተ መንግስት የተሾሙ ሁሉ የሚሻሩበት ጊዜ አለ። በእግዚአብሔር መንግስት የተሾሙ ግን የሚሻሩበት ጊዜ የለም። አባቴ ምንኩስናን አትከልክል ብለው አባ ጳኩሚስን ወደ ምንኩስናው ገቡ። ሲገቡ በ8 ዓመታቸው ብሉይ ኪዳንና አዲስ ኪዳን ጨርሰዋል። 14 ዓመታቸው ላይ ነው የመነኮሱት። ዛሬ በእውነቱ ሰው ገና እያረጀ ነው፣ እያረጀ በከንቱ እያለፈ ነው ዘመኑ። ግን ብዙ የሚያወቀው ነገር የለውም። በእውነቱ ደግሞ አንዳንድ ጊዜ ሰይጣን ያሾፍብናል። በእውነቱ አንድ 3 4 5 ጥቅስ ስናውቅ ሊቅ አስመስሎ ማሳየት ራሳችን እግዚአብሔር ያሳያችሁ። ሊቅ ከዚያ በኋላ አንሰማም። በቃ አንድ ጥቅስ ሲጠቅስልን ሰው 3 ጠቅሰን ቁጭ በእውነቱ 5 እንጠቅሳለን። ሊቅነት መስሎን ማለት እዛ በኋላ አንማር። ይገርማችኋል። አሁን ሰው በየዓመቱ የዋህነቱ ስለሚቀንስ የመማር አቅሙ እየቀነሰ መጥቷል። መጀመሪያ አካባቢ ደብተር ሲጀምር ከዚህ መጽሐፍ ቅዱስ ትምህርት ሲጀምር የሚበልጥ ደብተር ይዞ የሚመጣው ኦሪት ዘፍጥረት ተብሎ ሲነገር ዘፍ ብሎ አይጽፋትም። ኦሪት ዘፍጥረት ብሎ ነው የሚጽፈው። በሁለተኛው ዓመት ትምህርት ሲጀምር ግን ቡጫቂ ወረቀት ከጂንስ ሱሪ በኋላ ቀርቅሮ ይመጣል። ሶስተኛው ዓመት ላይ ግንድ መስሎ ሞለል ብሎ ይመጣል ማለት ነው። አሁን ሰው የዋህነቱን እያጣ ጥበብ ያወቅኩ እየመሰለው እየተጃጃለ እየመጣ ማለት ነው። ተመልከቱና ሳናውቅ በጣም አልፎብናል። አሁን ስላላወቅን ነው በእግዚአብሔር ስራ ላይ የማንደነቅ። ሰው አሁን እኮ ኳስ የሚያደንቀው ወዶ አይደለም። ሰው አሁን በእውነት ማለት ነው። አሁን አንድ ሰው ዛሬ አሁን ፀጉር ይፈተላል እንደምታውቁት፣ ፀጉር እንደሚፈተለው ሁሉ ፀጉሩን ሰብስቦ ሞለል አድርጎ እንደ ቀንድ አድርጎ ያሰረ ሰው በፈረንጅ ቢታይ እንዴት አድርጎ ተሰራው እኔም የዛሬ ወር አድርገዋለሁ ይላል። ያን የሚያደንቀው ለምንድን ነው? የእግዚአብሔር ስራ አልደንቀው ስላለ ነው። ስላልተማረ፣ ስላልገባ፣ ወደ ውስጥ ስላልገባበት ወደ ሃይማኖቲቱ አልመሰጥባት አለ። ስላልተመሰጠባት ተራ ምድራዊ ነገር ማድነቅ ጀመረ። ሰው እኮ አሁን በፊልም ቤት አይሰማራም ነበር። የእግዚአብሔር ስራ አልደንቀው ስላለ እኮ ነው። እና ይሄ ወደዚህ መደነቅ የሚገባው ሰው ሲማር ነው። እና ያለ ዘመናችን ያለ ጊዜያችን ማነው ሳንማር ዘመናችን እያለፈው ስለሆነ አሁንም የእግዚአብሔር ልጆች በትጋት ላይ ትጋትን መጨመር ይገባል። አሁን ሰው ሌላው ቀርቶ የሚነሳቸው ፎቶግራፎች እንዳይማር እንትን ትዕቢት እየሆኑበት ነው። ይገርምሃል፣ ይሄኛው ፎቶ ላይ ይሄኛው ፎቶ ከአቡነ እንትና ጋር የተነሳሁት፣ ይሄ ደግሞ ከእንትና የሚባሉ መነኩሴ ጋር፣ ይሄ ደግሞ የሆነ ገዳም፣ ኧረ ብዙ ገዳም ሄደሃል መሰለ ስንታየ ጠፍቶብኝ ያኛው አልበሜ ነው እንጂ ያልኩበት ገዳም የለም። ይሄን እየዘረዘረ አንድ ጽድቅ አይሰራም። በቃ እንዲህ ያለ ኮርስም ወስጄ ነበር። ይኸው አዕማደ ምስጢር የተማርኩበት ይኸው እዚህ ላይ ሰባቱ ምስጢር አይቶት አያውቅም። አይቶት እግዚአብሔር ያሳያችሁ ማለት ነው። ዝም ብሎ ዘመን እየቆጠረ እየቆጠረ እያለቀበት ነው። አንድ ሊቅ ለዚህ ነው እመቤታችን ሁልቆ ዘመኔ እንበለ ፍሬ ሀለፈ ወስክኒ ክረአማተ እስከ እፈሪ አይላፈ ያለ። እመቤታችን ዘመኔ ያለ ፍሬ አለቀብኝ፣ ፍሬ እስከማፈራ ድረስ እድሜ ጨምሪልኝ ይላል። እና የእግዚአብሔር ልጆች አሁንም ትጋትን ጨምሩ፣ ቅዱሳት መጻሕፍት ማገላበጥን አትቦዝም። እና በ8 ዓመታቸው ትምህርት ተምረው ጨረሱ። በኋላ መነኑ። እዚያም ውስጥ ሲያገለግሉ እናትህ መጣችልህ ተባሉ። ጌታ በወንጌል የተናገረውን አልሰማችሁምን? እናቴስ ማን ናት? አባቴስ ማን ነው? ሕግን የሚፈጽሙ አይደሉምን ብሎ ተናግሯል። እዚህ ላይ ግን አንድ ነገር ልንገራችሁ። እናትህ ትፈልግሃለች ሲባል ምንድን ነው ያለ ጌታ? እናቴስ ማን ነው? ወንድሜስ ማን ነው? እናቴ አባቴ ወንድሞቼ ሕግን የሚፈጽሙ ናቸው ብሏልና እናቱን አቃሏል የሚሉ ሰዎች አሉ። እንዲያው ሊቃውንቱ ይሄን ሲናገሩ ምን ይላሉ?
እናትህ ትፈልግሃለች ያለው ጌታን እያስተማረ እያለ ማን ነው ይላሉ። ማን ይሆናል ደግሞ? ጉባኤ ሊፈታ የሚወድ ይሁዳ ነው እንጂ ይሁዳ ነው። ይሁዳን ለማሳፈር ነው እንጂ የተናገረው እናቱን ስላቃለላት አይደለም። አሁን ሰው ማለት ነው ይሄ እንትን ሂሳብ ታውቃላችሁ አይደል? አቅራብ ዋጋ ይባላል። ፊት የተማርነው ማለት ነው። ዝም ብሎ የተጠጋጋ ከ5 በላይ ከሆነ 10 በለው፣ ከ4 በላይ ከሆነ 5 በለው የሚባል ጅል ማለት ነው። አቅራብ ዋጋ የሚባል ይሄ መጽሐፍ አቅራብ ትርጓሜ የለም። እሺ ነው አይደለም ነው አቅራብ እንደዚህ ሊሆን አይችልም። I think የምንለው ማለት ነው። እንደዚህ አይባልም። በቃ ነው አይደለም ነው በቃ። እና አሁን ትርጓሜው ስለማይማሩት ነው እያጣመሙ በእመቤታችን ላይ እየተሳሳቱ የሚያልቁት። እና ምናኔ በመነናችሁ ጊዜ፣ ጉባኤ በዘረጋችሁ ጊዜ፣ አገልግሎት ላይ በገባችሁ ጊዜ ወንድም እናት አባት ይፈልጓል ቢባል እናቴም አባቴም እነዚህ የማገለግላቸው ሰዎች ናቸው በሉ እንጂ ጉባኤ አገልግሎት ምናኔ ያቋርጣችሁ አትዱ ለማለት እናቴ እነዚህ ናቸው አለ እንጂ እመቤታችን ያቃልላታል እንዴ? ኧረ እሱስ አያደርገውም። እንዴት አድርጎ ያደርገዋል? ሲጀመር እሱን ለመሸከም ያበቃት ራሱ አይደለም። ዝም ብሎ ነው ሰውና የሚቀባጥረውና የሚገባ እንድናውቅ ብዬ ነው። እና እናታቸው መጣች፣ አቡነ አረጋዊ እዚያ ውስጥ እያገለገሉ ስትመጣ እናትህ ትፈልጋለች ተባሉ። አይ ጌታ በወንጌል ያለውን አልሰማችሁም? አልወጣም አሉ። ስለጠባሃቸው ጡቶች ናማ ጠይቀኝ፣ ና እባክህ ይሄን ሁሉ መንገድ ለፍቻ አንተ እግዚአብሔር ይቀየማል፣ ይሄን ሁሉ መንገድ ለፍታ ሂድና ተገናኛት ተባሉ። ወጡና ተገናኙና እናቴ ቸራለሽን? እግዚአብሔር ይመስገን። ለምን መጣሽ? ይኸው እንዲሁ ደህና ነሽ? ጤናሽን እንዲሁ ደህና ሰነበትሽ? ከብቶቹ ደህና ናቸው? የለም ዝም ብሎ ምን ልታረጊ መጣሽ? ለምን በምናኔ ውስጥ ከእግዚአብሔር ጋር የሚሆኑበትን ጊዜ በወግ እንድትሻማባቸው አይፈልጉም። ቅዱሳን እንዲሁ እግዚአብሔር እንዴት አድርገው እንደሚወዱት እነ ቅድስት አርሴማም ይሄን ነው ሲያደርጉ የነበረ። እናቷ እየተከተለች ልጅ አትጅ፣ አንዲት ልጅ ነሽ ከጳጳስ ጸሎት ተደርጎ ያገኘሽ፣ ኧረ አትጅብኝ፣ ይልቁንስ ከአንቺ ጋር ቁሜ ሳወጋ ከእግዚአብሔር ጋር የምሆንበትን ጊዜ አትሻሚኝ። እንዲህ ነበር የሚሉት ቅዱሳኑ ማለት ነው። ዛሬ ሰው እግሩን ዘርግቶ ሲያወጋ አይደክመውም፣ ቃለ እግዚአብሔር ሲሆን ግን ይባክንበታል ጊዜ። እና እንዲህ አሉና በሉ አይ የመጣሁት እንዳንተ የምንኩስና ልብስ ልለብስ ነው አለ። አሁን የተመቸ ሆነ ማለት ነው። አሁን የተመቸ ትርጓሜ ሆነ። እንደዚህ ከሆነ የመጣሽ ጥሩ መጥተሻል፣ ነይ እንሂድ፣ እንኳን ደህና መጣሽ እናቴ አሏት ይላል። እናቴ ወደ መንግስተ ሰማያት እንኳን ደህና መጣሽ ብሎ ተቀበላትና እሷም መልካም ልጅ እናት አባትን ለጽድቅ ይጠራል፣ በጎ ልጅ ማለት ነው። ክፉ ልጅ ደግሞ እናት አባትን እንዳስኮነነ ይኖራል። አሁንም ገንዘብ አምጡ፣ አሁንም ሳንቲም አምጡ እያለ እየሰረቁም እየተበደሩም ለእሱ ሲሉ ኃጢአት እንዲሰሩ ያደርጋል። በጎ ልጅ ደግሞ እነሱን ያጸድቃል። እና ወደ በጎ ነገር ጠርተዋት መጨረሻ ላይ እንዲያው ላሳጥረውና ቤተ መንግስትን አሁን ማን ይተዋል? በእውነቱ ዛሬ ሰው እንዲያውም ቃለ እግዚአብሔር ለምን አትማርም እንዲህ ለምን አታደርግም ሲባል busy ሁኜ ይላል። በቃ busy ሁኜ እያለ ባዝኖ አለቀ። በቃ busy ሁኜ busy ሁኜ ይላል። ለእግዚአብሔር ጊዜ ስጠው መቼ የምትሰጠው ብላችሁ ልትናገሩ ይገባል ነው። እናንተ እንዲያ ብላችሁ አታውቁም። በሞቴ ይቅር በሉ። ላልመጡት እንዲያ እንድትሏቸው ነው እንጂ እናንተ እንዲያትሉ እና እንዲህ ይላል ሰው። እና እንዴት አድርገው ቅዱሳን ምድሩን አሽቀንጥረው ጥለው እግዚአብሔርን በማይታይ ቦታ ስለሄዱ የዋሃን ይባላሉ። እናቴ የዋሃን ያላዩትን ዓለም እየፈለጉ በረሃ ለበረሃ ከርተት ከርተት የሚሉት ማለት ነው። የእነሱን ልብ እግዚአብሔር በልቡናችን ይሳልብን። ሰው ለእያንዳንዱ ነገር የዋህነት የለውም። በሃይማኖት በእውነቱ የዋህነት የለውም። የማይታይ አሁን ጸሪቀ መበለት ሲገባ እሳር ሲያገኝ ልቅም ያደርጋታል። ጸበል ሲጠጣ ጠጠር ሲገኝ ይተፋታል። ለምንድን የዋህነት የለውም። ዝም ብሎ ህይወቱን የሚመራት በቀመር ሆኗል። አንድ ሲደመር አንድ እኩል ይሆናል ሁለት። ጸሪቀ መበለት ከሳር ጋር ሲበላ እኩል ይሆናል በሽታ ብሎ ነው የሚያሰለው ማለት ነው። እሱ ነው የሚያሰለው እንዲህ ብሎ በሚያውቃት እውቀት የዋህነቱን ተነጥቋል። ፍጹም ሃይማኖት እየጠፋ ነው አሁን ማለት ነው። እያንዳንዱ እነዚህ አይነት ነገሮች እየነጠቁት በዓለም ላይ ያወቅናቸው ትምህርቶች የሃይማኖታችን ፍጹም እንዳንታመንበት እየሸረሸሩብን እየሸረሸሩብን እየመጡ ነው። ፍጹም እምነት የሚባለውን ነገር እና ዝም ብሎ ይሄዳሉ። አሁን ወደ ኢትዮጵያ መጡ። እንዲያው ላሳጥረው ጊዜ ስለሌለ ወደ ኢትዮጵያ ከመጡ በኋላ ያው ዛሬ አቡነ አረጋዊ ለምን እንደተረክላችሁ ታውቃላችሁ? ልደታቸው ነው ዛሬ የተወለዱበት ነው። ደብረ ዳሞ ይከበራል። ባለፈው መሰወራቸው እንደሚሰበከው ዛሬ ደግሞ የተወለዱበት ነው እና ቅዱሳን እንኳን ተወለዱልን በእውነት ማለት ነው። እንኳን ተወለዱልን ማለት እስመ ብዙኃን ይትፌስሑ በልደቱ ይላል ዮሐንስ መጥምቅ ላይ፣ እሱ በመወለዱ ብዙዎች ደስ ይላቸዋል ይላል።
በእውነት ቅዱሳን በመወለዳቸው ደስ ይለናል። ኃጢአታችን ሊያጥቡልን የተሰሩትን የጽድቅ ሰይጣን የኃጢአትን መንገድ አብዝቶታል። በእውነት ዝሙት፣ ጭፈራ እንዲህ እያለ እግዚአብሔር ደግሞ የጸጋውን የመንግስተ ሰማያት መግቢያውን አበዛው። በእውነት አቡነ አረጋዊ ተክለ ሃይማኖት እያለ አበዛቸው፣ የመንግስተ ሰማያት መግቢያቸውን አበዝቶልናል። እና ተወልደው እና አድገው እና እዚህ ኢትዮጵያ ውስጥ ከመጡ በኋላ እንዲያው ደብረ ዳሞ ላይ ደብረ ዳሞ ለምን እንደተባለ እንደው ጠቆም ላድርጋችሁ በዛውና እዚህ ኢትዮጵያ ውስጥ ከመጡ በኋላ 8 ሆነው ከመጡ በኋላ እንዲህ አንድ ላይ ሲኖሩ አይ እንዲህ አብረን ከኖርን እግዚአብሔር ይቀየምብናል አሉ። እንዲህ ይማ ከባህል ዘመዶቻችን ጋር መኖር ምኑን ተለየ ነው? ይማ አልመነንም፣ በቃ እየተደጋገፍን እየኖርን ነው። ምናኔ ማለት እኮ ብንታመም የሚያስታምመን ስናጣ፣ ብንራብ መብል የሚያቀብለን ስናጣ፣ ብንወድቅ ደፋ ልበልልህ የሚል ስናጣ ነው እንጂ ይሄማ ምኑን ምናኔ ሆነው ተባባሉ። አያችሁ፣ ቅዱሳን ያላደረጉትን ነው የሚቆጥሩ። ዛሬ ሰው ያደረጋትን ነው የሚቆጥር። ሰንበት ትምህርት ቤት ላይ ማህበረ ቅዱሳን እንዲህ እንዲህ ሌሎችም በቃ ይሄ የመንፈሳዊ ማህበራት ላይ ሰው ይቆጣል። ለምሳሌ አንድ ሰው መጥቶ ሪፖርት ሲያቀርብ ስራችን ወድቋል፣ ምንም አልሰራንም፣ እንዲያው ባካችሁ ሲባል መዝሙር ክፍል ጠንካራ ከሆነ እኛ አልወደቅንም እንዴት በጅምላ እንሰደባለን ይላል። ያቺ ሳትት ነገር ነው። ለምሳሌ መዝሙር ክፍል ጀግና ነው ሳይባል ስለቀረ ማለት ነው። ተመልከቱ። ሌላው ልማት ክፍል እንደዛው እያንዳንዱ ሰው ስራው እንድትነገርለት ይፈልጋል በእውነቱ ማለት ነው። ሰውም ይቆጣል። አሁን ዛሬ መድረክ ላይ ተወጥቶ ሰባኪ እንደኔ እገሌ ይሄን የተማሩ ናቸው እንዲህ ናቸው፣ በእውነት አንደበታቸው ማር ይመስላል። አቤት የመድኃኒዓለም ያለ እንዲህ ካልተባለ ይቆጣል። ሙለው ማለት ነው። ሙለው ይቆጣብናል። አሁን ቅዱሳን ግን ያላደረጉትን ነው የሚቆጥሩ። ያላደረጉትን ይሄን ሳላደርገው ይሄን ሳላደርገው። የሰው ልጅ በሃይማኖት ተመስጦ ውስጥ ሊኖር የሚችለው ምን ሲሆን መሰላችሁ? ያላደረገውን እየቆጠረ ሲኖር። ያን ሳላደርገው በሬ ይችኛይቱን ሳር ሳልበላት ይችኛይቱን ሳር ሳልበላት ባለ ቁጥር ምን እያለ ነው የሚሄደው? ወደፊት እየሄደ እየሄደ ነው የሚሄደው። ልክ እንደዚህ ሰው ይሄን አልሰራሁትም ይሄን አልሰራሁትም ባለ ቁጥር ወደፊት እየተመሰጠ ነው የሚሄደው ማለት ነው። እና በዚህ ዘመን አሁን የጠፋብን ምን እንደሆነ ታውቃላችሁ? የእግዚአብሔር ቤተሰቦች ተመስጦ አጥተናል። እንዲሁ ተመስጦ የለንም። የሚዘምር ሰው በመዝሙሩ አይመሰጥበትም። በእውነቱ የሚሰብክ ሰውም አይመሰጥም። ያልተመሰጠበትን ስብከት ስለሚሰብክ መረጃ ማቀበል ብቻ ይሆንና ህዝቡ አልመለስ ይላል። ሁሉም ሰው የሚማረውም አይመሰጥበትም። ቅዳሴ የሚቀድስ ሰው አይመሰጥ፣ ቢመሰጥ አይደክመውም። እግሩን ሲያፋትል ወገቡን እንደዚህ አድርጎ ሲል ግራ እንደገባው ሰው ግድግዳውን ሲደገፍ መከራውን ሲያይ ነው በቃ የሚውለው ማለት ነው። በእውነቱ መከራውን እና ይሄ ምንድነው? ያለመመሰጥ። የእግዚአብሔር ልጆች እንዲያው በእውነት እንዲያው አባ ጊዮርጊስ ምን አለ? ቆይ አባ ጊዮርጊስ ክርስቲያን ነው አይደለም? ሲል እንዲህ ያለ ጥያቄ ይጠየቃል። ክርስቲያን ነው አይደለም? እንደሱ ስላላችሁ ሳይሆን እንዲያው ማለት አይደለም ብትሉ ነበር የሚደንቀው እንጂ እሱ መልስ ስላወቃችሁ right አላችሁ። እና እኔ ገርሞኝ ነው እኮ አንድ ጊዜ የጸለየው ጸሎት ማለት ኦ ድንግል ረሲኒ ክርስቲያን አለ፣ እመቤታችን ክርስቲያን አድርጊኝ። ምን እያለ ነው በእውነቱ ማለት ነው። በምናኔ እየኖረ ሌት ተቀን የእመቤታችንም የምስጋና ጎርፍ እያጎረፈ ድንግል ማርያም ክርስቲያን አድርጊኝ። ወይ ግሩም! ምንድን ነው ክርስቲያን? ወደ ክርስቲያንነት አልገባሁበትም። ስሜ ነው ክርስቲያን ይሁን እንጂ አልገባሁበትም። ክርስቲያን አድርጊኝ። እኔ ይገርመኛል። ሌሊት ተቀን ሌት ተቀን እንዲያውም ተናግሮ ራሱ ከዓይነ ሕሊናዬ ከአንደበቴ ከልቤ አንቺን የምለይበት ጊዜ የለኝም ብሏል። እሺ 24 ሰዓት እመቤታችን እያሰበ የሚኖረው ሰው አባ ጊዮርጊስ ክርስቲያን እንደሆነ አድርጊኝ ካለ እኛ ምን ማለት ይገባናል ማለት ነው? እውነቱ ማለት ነው። የእግዚአብሔር ልጆች ገና ነን። እንዲሁ እንዳትኮሩ ብዬ ነው። እሺ እንዲሁ ኮርስ ስለወሳሰዳችሁ እንዳትኮሩ ብዬ ነው። እኛም እየኮራ እዚህ መጽሐፍ ትምህርት ቤትም ኩራት ስላለ የሐዲሳት መምህር የተባለው ይኮራል። በቃ የሐዲሳት መምህር ነኝ እንዴ እኔ ተቀምጬ ጥያቄ ያልጠየቃችሁ እዚያ ጉባኤ ቤት በጣም ነው የሚገርመው። እንዲያው የሚገርማችሁ ጥያቄ ስንጠያየቅ እንዲያው ከልምድ አንጻር ነው። አንድ ከጉባኤ ቤቱ ይሰብካል አንድ ሰው እና ጥያቄ ይጠየቃል። ከዛ በኋላ ምክትል የሚባል አለ እና ጉባኤ ቤት ላይ ያ ምክትሉ ነው የሚመልስ እና እዚያ በኋላ ምንድን ነው መሰላችሁ ምክትሉ የመምህሩ ምክትል ማለት ነው። ከጉባኤ ቤት ተለቅ ያለ እውቀት ያለው አልገባኝም መጀመሪያ የሰበከው ሰው ይጠየቃል። መልስ ይጠፋዋል። መልስ ሲጠፋው ለቤቱ ይሰጣል። ከቤቱ ሶስት ሰው መልሶት ከጠፋው ምክትሉ ነው የሚያጠቃልለው እና ምክትሉ አጠቃሎት አልገባኝም ካለ እሱ መልሶ እሳቸው መልሰው ልክ አልገባ እንግዲህ ምን ልትሆን ነው ይባላል። እንዲህ ያለ ነገር አለ። እንዴ ተመለ ምንድን ነው እሳቸውም አርፈ ተቀመጥ እንግዲህ ይላል። ለምንድን ነው እኔ ምክትሉ መልሼልህ እንዴት አይገባም ነው። እንዲህ ያለ ነገር አለ። ተመልከቱ ማለት ሰው እንዴት እንዲህ ራሱን በቃ እንዲህ እያደነቀ በቃ ዝም ብሎ እየኮራ መኖር ማለት እና ክርስቲያን አድርጊኝ የሚለው የአባ ጊዮርጊስ ጸሎት ሁልጊዜ ይደንቀኛል በእውነት። ስለዚህ እግዚአብሔር ልጅ ምን ልላችሁ ፈልጌ ነው፣ በጸሎታችሁ ውስጥ ጌታ ሆይ የአባቶችን ልብ ስጠኝ፣ ተመስጦን ጨምርልኝ፣ ጸሎቴን አሳድገው፣ ስግደቴን አሳድገው። ማደግ አለበት እያንዳንዱ ነገር ማለት ነው። ስብከቴን አሳድገው፣ መሰበኬን አሳድገው። መሰበክ ራሱ ማደግ አለበት ማለት ነው። ዘፍጥረት ስትል ምዕራፍ 1 ያችን መጽሐፍ፣ ሮሜ ጥቅሲቱን መጽሐፍ አይደለም፣ ነፍሳችን ጨምራ መሰበክ አለበት። ያ ወደ መሰበክ ራሱ እንድናድግ ትክክለኛ ተሰባኪ ማን ነው ቢባል ሐዋርያት ናቸው። ትክክለኛ ተሰባኪ ማለት ነው። እና ሊቃውንት ተሰባኪዎች ሙሉውን ነገር ኑረው አስነብበውን ይሄዱት ማለት ነው። እና ነፍሳችን ስትመሰጥበት ስብከትን መረጃ እንዲህ አሁን መረጃ ማድረግ ብቻ ሳይሆን ሕይወት ማድረግ እንጀምራለን። እና አባታችን እንዲህ ተባብለው ለብቻችን እንኑር ብለው ተለያዩና አቡነ አረጋዊ ደብረ ዳሞ አካባቢ ሲደርሱ አዩአትና ደስ አለቻቸው። ከዚያ ከእግዚአብሔር ጋር አንድ ውል ተገባቡ። ውል ተገባቡና እንግዲህ አንዲት ህብስት ላቅርብና ያችን ከጨረስኳት ገዳሚ አትሆንም። ብዙ ተራራ ሊሞክሩ ነው እንግዲህ ለባት ማለት ነው። ጨርሻ በላዋት በረከት የሌለባት ማለት ነው። ጥቂት እንደበላሁ ከጠገብኩ የበረከት ቦታ ናት ያቺ ባቴ ትሆናለች። በዚህ ግለጽልኝ ብለው ምልክት ገቡ። እንዲህ እያላችሁ ግን እናንተ ምልክት እንዳትጀምሩ እሺ። ዛሬ አሁን ሰው 3 ወረቀት ይጠቀልልና አልማዝ፣ ማሪቱ፣ ዘለቀች አንዱ ጣወጣ ሚስቴ ናት ይላል። አትጃጃል። ይሄ እሳቸው እግዚአብሔርን ማየት ስለጀመሩ ብቃት ላይ ስላሉ ነው እንዲህ የሚከራከሩት ማለት እንዲህ ካረክልኝ እንዲህ መሆኑ በዚያ አውቃለሁ እያሉ እግዚአብሔርን ያወጉታል ቅርብ አድርገው። እንዲህ ነው በእውነት የእግዚአብሔር ክርስቲያን መሆን ወደዚህ መነጠቅ ነው በእውነት ማለት ነው እንጂ እንዲያው ዝም ብለን በምግብ ብቻ በምድር ብቻ ቤተክርስቲያን መምጣታችን ብቻ እያሰለን አለመኖር ያለብንና እንዲህ ሲሉት አንድ ቦታ ላይ ሄዱ፣ ጨረሷት ያችን ህብስት። ኦ ይቺ ገዳም አይደለችም። ሌላ ቦታ ሄዱ፣ ጨረሷት። ሌላ ቦታ ሄዱ፣ ጨረሷት። በቃ እዚያችኛይቱ ላይ ደብረ ዳሞ ላይ ሄደው ሲቀምሱ አልጨርሳሉ። ገዳሜ ባቴ ላይ ይች ናት፣ ግን ወደዚች እንዴት ብዬ እወጣለሁ አሉ። ሲያለቅሱ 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 ቆዩ። ጌታ ሆይ በእውነት በምድር በሜዳ ላይ ተቀምጬ ያም ያም እየመጣ ከዚያ ጋር ስጫወት እንደውል ፈቅደህ ነው እንጂ ብቻዬን የምሆንበት ጊዜ ቦታ ከአንተ ጋር የምሆንበት ጊዜ ብትሰጠኝ ምን አለ ይሉ ነበር በእውነቱ ማለት ነው። ሰው በእውነቱ የመነኮሳት ጾራቸው ይላል። ያው እኔንም ያጠቃልላል። እንግዲህ አንተ ምን ልታደርግ አዲስ አበባ መጣህ እንዳትሉ እንጂ ጾራቸው ልይ ልይና ልስማ ልስማ ማለት ነው። ቷቸዋል። ምን ምን ማለት ምን ምን ማለት ልስማ ልስማ ማለት ይሄ የኮበሌውም ጾሩ እሱ ነው። ልይ ልይ ማለት ነው። አውቆ አሁን ሴቲቱ ራቁቷን ስትቢያት እንዲሁም ቡታንታ የመሰለ ነገር ለብሳ ስትቢያት አፈር ያብላት አሁን ይሄን ትልበሰው ይላል። ግን በዚያው ማየት እዞት ነው እንጂ አሁን ማለት ነው ሊሳደብ አይደለም። እና ልይ ልይ ጾር አለ ገብቷችኋል። ልስማ ልስማ ጾርም አለ ማለት ነው። ልስማ ልስማ ጾር ያው ለመረጃ ነው። ዘፈኑን የማዳምጠው ለመረጃ ነው ይላል። እንዲህ በጣም ይገርማል። እና ይሄ ልስማ ልስማ ልይ ልይ የሚባል ጾር አለ። እና ሰው ዝም ብሎ ሰው መሀል መሆንን ይወደዋል። ዝም ብሎ ማለት ያን ወግ መስማቱን ይላል። ዝም ብሎ ወግ በጣም የሚገርም ነው። ለቃል ጊዜ ሰፍ የማይልለት ነው ያለ። ልይ ልይም እንደዛው ማለት ነው። እንዲህ አድርጎ እንዲህ አድርጎ የሚያይ አለ። እንደው ቢጋርደው እኮ እንዲህ አድርጎ እንዲህ አድርጎ የሚያይ እና አይን በእውነቱ አሁን ቢያይ ቢያይ ምን ጥቅም ያገኛል? የሚታይ ስንት ነገር አለ መሰላችሁ? በእውነቱ የሚታይ ያላየ ነው ስንት ነገር አለ። አዎ ቤተክርስቲያኒቱ እኮ አውቀናት ሙተን እኮ ነው በእውነቱ። ምን አለ አባ ጊዮርጊስ፣ ቤተክርስቲያን ባህር ናት፣ ዋና የማታውቅ ከሆነ ግን ተሰጥምባታለህ፣ ትወድቃለህ። ባህር ናት። አሁን ቤተክርስቲያኒቱ አላወቅናትም፣ ሀዳር ነው ያለን። በሞቴ እውነቴን ነው የምነግራችሁ። እንዲያው ገና ነን ዝም ብለን እና አልተመሰጥንባትም። እና ብዙ ብዙ የተመስጦና የቅድስና ባህሮች አሉ። እና እዚያ ላይ ሲደርሱ ማን ባወጣኝ ብቻዬን እንደሆን ብቻዬን እንደሆን እያሉ ሲጸልዩ በኋላ እግዚአብሔር ግን ይላል ባሕረ ትዕግስት ይለዋል ገድላቸው። የትዕግስት ባህር የሆነው እግዚአብሔር ግን ጽናታቸውን ለማየት ወይም እንዲጸኑ ጽናትን ሊያስለምዳቸው አልመጣላቸው አለ ይላል። ወደ ተራራው የሚወጡበት አላመጣላቸው ሲል እዚያ ሆነው ሲጸልዩ ምርር ብለው ሲያለቅሱ ቅዱስ ሚካኤል መጣና አይዞ የዛሬ 14 ቀን ምን የምትወጣበት መሰላል ይሰጥሃል አላቸው። የዛሬ ስንት ቀን? በእውነቱ እንዲህ ግሩም ነው። አሁን ቅዱስ ሚካኤልን ብታገኙት የዛሬ 14 ቀን ነው እንዲህ ያለ የሚሰጥ እሺ ትላላችሁ? ለምን አሁን አልሰጠንም አትሉም? ምን ቸግሮ ነው አንተ ይላል ሰው። እግዚአብሔር ያለ ጊዜው የሚያደርገው ስራ የለውም። ሰው ብዙ ጊዜ ከአገልግሎት የሚርቀው ይሄን ያህል ለፍቼ ለምን እግዚአብሔርን አላደርግልኝም እያለ ነው። እግዚአብሔር ወይ የማያምርብን እንደሆነ አውቆ አይሰጠንም ወይ ጊዜው ገና ስለሆነ እና በ14ተኛው ቀን ዘንዶ ሆዬ መጣ። 60 ክንድ ዘንዶ ያወጣል እንዳትፈራ ተባሉ። 60 ክንድ ዘንዶ ያወጣል ምን እንዳትል እንዳትፈራ። አሁን እናንተ ዛሬ መንግስተ ሰማያት ልትገባ ነውና በዚህ ዘንዶ ተጭነህ ነው መንግስተ ሰማያት የምትሄድ ትሄዳላችሁ፣ እንዲያው አዛኝ ትሄዳላችሁ። እንጦሮጦስ ይብላኝ ብሎ ሙላው ሰው እምቢ ነው የሚለው በእውነቱ ማለት ነው። ማለት እኮ እንትን ነው። አሁን ይህን ታሪክ እኮ የማታውቁት ሆኗል የምነግራችሁ። ምን ያህል ግን በደንብ ተመስጠን እንድናየው ነው የሚደንቀኝ በጣም። አሁን ማን እሺ ይላል ነው እንዲሁ አሁን እንኳን ደብረ ዳሞ ደግሞ እኮ እዚያ ሄዶ እኮ ደግሞ እየሰገዱ ለመቆየት ነው እንጂ የዕለቱ መንግስተ ሰማያት ለመግባት አይደለም። እንኳን ገዳም ላይ ይሄን ያህል እየሰገድክ ለምትኖርበት ናጭኜ ላውጣህ ይቅርና መንግስተ ሰማያት ዛሬ በዘንዶ ጭኜ ላግባ ቢባል እሺ አይልም ሰው። ሃይማኖት እንዲህ ነው። በክፉ ነገር ላይ እግዚአብሔር ደግ ነገር እንዲያመጣ ኋላ አንተ አሉት ዘንዶውን ቀና ብለው 60 ክንድ ነው እግዚአብሔር ያሳያቸው። ቶሎ በልና ጅራት ክላክልኝ እንጂ አሉት። ኋላ ዝም አላቸው። ኧረ ላክ ዝም ሙነ ነው የማትልክ አሉት። አንተ መነኩሴ ከዚህ ምን አለ መሰለህ ወፍም የለበት እንኳን ሌላ ነገር የሚቀመስ አለ መስሎሃል ነው የሚበላ የሚጠጣ አለ መሰለህ? ባዶ ተራራ መተህ ምን የሚገኝ መሰለህ? ተመለስ ይልቅ አላቸው። ዲያብሎስ ሁልጊዜ የጽድቅ ስራዎችን የማይቻሉ አድርጎ ማሳየት አንዱ ስልቱ ነው። የማይቻል አድርጎ ነው የሚያሳየው። የማይቻል እያንዳንዱ ነገር። የዚህን ጊዜ ምን አሉት? ዝም ብለህ የታዘዝከውን ፈጽም፣ ስለ እኔ መብል የሚያገባህ የለም አሉት። ይሄ ነው ሃይማኖት ማለት በእውነቱ ማለት ነው። አሁን ዘንዶን አልፎ ምግብ አገኛለሁ ማለት በእውነቱ ግሩም ነው። ዘንዶ መጣ፣ እዚህ ላይ ጠመጠማቸውና ወጸፎ ይላል ገድላቸው። ወነጨፈና ሰይጣን በዘንዶ ላይ አድሮ ስለነበር እንዳይወጣቸው ሚካኤል አለ እዚያ ሰይፉን ይዞ። እዚያ በኋላ ሰይጣን በዘንዶ ላይ ስለነበር ሊበቀል ፈልጎ እኔ ዋ ወደ ላይ አውጣቸው አላላችሁኝም ብሎ ሊያመካኝ ወነጨፋቸው ይላል። ሄደው ሀለቱ ጋር ተከስክሰው እንዲሞቱለት ሊያርፋቸው ማለት ነው። እንዴት እንዲህ የምታደርግ ሲባል ውሃ ወደ ላይ አውጣቸው ስላላችሁ ሊል ማለት ነው። መቼስ ክፋቱ ጭንቃል እንደ ክፉ ሰው ሊያመካኝ እንዲያ ሊያደርግ ሲል በእውነቱ ማለት ነው አንድ ማን ነው ቅዱስ ሚካኤል ወሰደና በእግራቸው ቀጥ ብለው እንዲቆሙ አደረጋቸው። እንኳን ሊሞቱ ተፈጥፍጠው ማለት ነው። እዚያ በኋላ እዚያ ላይ ኖሩ። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ብለው ሲያመሰግኑ ደብረ ዳሞ ገዳም ደብረ ሀሌሉያ ተብላ ቀረች። በዚያ ከቀረች በኋላ አፄ ገብረ መስቀል እንግዲህ ቤተክርስቲያን እሳቸው ራሳቸው ጎጆ ሰርተው ጎጆና ቅጠሊቱን አበጃጅተው ያቺ ሽውጥ ሽውጥ አድርገው አንዲቱ ጎጆ ታቦተ ማርያምን ያለ እመቤታችን መቼስ ኑሮ ስለሌለ ማለት ነው በእውነቱ ታቦተ ማርያምን አድርገው አንዲቱ ጎጆ ደግሞ እሳቸው ነው ይሄን ተጋድሎ ቀጠሉት። እዚያ በኋላ ውትድርና፣ አርበኝነት፣ ሰይጣን መዋጋቱ በኋላ አፄ ገብረ መስቀል መጥተው ሰሩላቸው። ብዙ ታሪክ አስወለው ራሱ ገዳሙን ከሰሩላቸው በኋላ ሲሰሩ ይሄ መዶቃ ዱቅ የሚባል አለ። ምንድን ነው? መሰላል ማለት ነው። በእውነቱ መሰላል የንታው ባገኝ የሚባሉ አሉ እኛ ሀገር ላይ የድጓ መምህር እሳቸው የተረኩልንን ይዤ ነው የምተርክላችሁ። እና በጣም ነው እሳቸው ሲተርኩት ያምርባቸዋል። ከእርጅና ጋር ጸጋ ጋር ስለሆነ እኔ የአሁን ልጅ ስለሆንኩ እንደ ቸርነቱ አድርጌ ነው የማቀርበው። እና እንዲህ መዶቃ ዱቁ ይላሉ እሳቸው። መዶቃ ዱቁ የሚሉት ይሄ መሰላል ማለት ነው። የድንጋይም የጭቃም ሆኖ ተሰርቶ ኋላ ቤተክርስቲያኑ ሲጨረስ ምን ላርገው አሉት አላቸው። ዳይመሞ አሉት። አፍርሰው ማለት ነው። በዚህ ደብረ ዳሞ ተብላ ቀረች። ዳይመሞ በእምነቱ ይውጣ እንጂ ገመድ ተከትሎ ሰው በዚች መዶቃ ዱቅ መውጣት የለበትም። ዳይመሞ ሲሉት ደብረ ዳሞ ተብላ ቀረች ማለት ነው። እና የእግዚአብሔር ልጆች የማያዩትን አምላክ የሚታየውን ዓለም ጥለው ስለሄዱ የዋሃን ተብለው ዘንዶውንም አሸነፉ። ለዚህ ነው አባ ጊዮርጊስ ሕፃን ልጅ እባብን ቢጨብጥ እባቡ ሕፃኑን አይበላውም፣ ምክንያቱም የሕፃኑ የዋህነት የእባቡን መርዝ ይሽረዋልና ይላል። እናት አባቱ እስከሚመጡ እባቡን ቢጨብጠው አይበላውም። እና ከዘንዶ፣ ከእባብ፣ ከጊንጥ፣ ከጅብ ከዚህ ሁሉ መከራ ያለፉት የዋህነት ስለነበራቸው ነው። ኋላማ ደግሞ ለአንደኛው ሞት ሳያያቸው ከሞትም ተሰውረው ይኸው ዛሬ በብሔረ ሕያዋን ይኖራሉ ማለት ነው። እና የዋህነት ማለት የማይደረገውን ይደረጋል ብሎ መቀበል። ከቃሉ ጋር ናችሁ። ስለዚህ ምን ልላችሁ ፈልጌ ነው፣ ብዙ ፍልስፍና፣ ብዙ ነገር፣ ብዙ የሳይንስ ውጤቶች፣ ብዙ የክህደት ነገሮች በፌስቡክ በኢንተርኔት ሊለቀቅ ይችላል። በየዋህነት የምንቀበላቸውን ሃይማኖቶቻችን በእነዚያ በምታውቋቸው ምድራዊ እውቀቶች እያሰላችሁ ይሄ እንዴት ሊሆን ይችላል የሚል ነገር እንዳያድርባችሁ የሃይማኖት የዋህነትን እንድትይዙ ነው። የመጨረሻው የዋህነት ቂም አለመያዝ ነው። ታውቁታላችሁ። ቂምን አለመቋጠር፣ በሰው አለመቆጣት። ልቡ ለቁጡ ሩቅ ምስጢራተ እግዚአብሔር ይላል አረጋዊ መንፈሳዊ። ቁጡ ሰው ከእግዚአብሔር ምስጢራት የራቀ ነው ይላል። የራቀ አይደለም፣ ርሁቅ አይደለም፣ ሩቅ ነው፣ የተራቆተ ነው። የተራቆተ ቂምን የሚይዝ ሰው የእግዚአብሔር ጸጋ አታድርበትም። ክፋትን የሚይዝ ሰው የዋህነት ማለት እንኳንስ ወዳጅም በነገራችን ላይ ፍቅር ያድጋል። ፍቅር የሰው ፍቅር የሚጀምረው ራስን ከመውደድ ነው። ራስን መውደድ ጥሩ ነው አይደለም? አቤት ጥሩ ነው፣ ጥሩ ነው። ታዲያ ሰው ለምን ሰልፊሽ ይባላል? ለምን የሚባለው? ራስን መውደድ ይቻል ጥሩ ነው አይደለም? ለምን ታዲያ ሰው ራስ ወዳድ ተብሎ ይሰደባል? ራስን መውደድ አይነት አይነት አለው እና አሁን ሰው አሁን ይቺ ፎጣ እኔ ወዳታለሁ በእውነቱ ጥሩ ፎጣ ስለሆነ እና ይቺን ፎጣ ስለምወዳት አሁን ፎጣዬን በጣም ስለምወዳት ፎጣዬን የማክበር ምልክት ፎጣዬ በጣም ስለምወድሽ ብዬ ምርጥ ከሆነ ጭቃ ላይ ሄጄ ዝርፍጥ ማለት ነው። ጥሩ ከነጭ አጎዛ ላይ ሳስቀምጣት ነው ፎጣዬን መውደድ። ከነጭ አጎዛ ላይ ሳስቀምጥ ፎጣዬን ወደድኳት ማለት ነው። ስለዚህ ሰው ራሱን ወደደ የሚባለው በኃጢአት ውስጥ ሲዘፍቀው አይደለም። ሰው ራሱን በጫት እየተበቀለ ራሱን ወደደ አይባልም። ሰው ራሱን ባረቂ በምን በሱስ እየተበቀለ ራሱን ወደደ አይባልም። ራሱን አሁን ልብስህን የመውደድ ምልክት በንጹህ ቦታ ላይ ማስቀመጥ እንደሆነ ራስን የመውደድ ምልክት ራስን በጎ ቦታዎች ላይ ማስቀመጥ ነው። በጎ ቦታዎች ላይ አስቀምጠህ ራስህን ወደድ። እዚያ በኋላ ምንን መውደድ ይመጣል? ቤተሰብን መውደድ። ማንም ለቤተሰቦቹ የማያስብ ነፍሰ ገዳይ ነው እንደተባለ ሰው አሁን የቤተሰቡን ክርስትና ስም ቆጥሮ አያውቀውም። ከዚያ ቀጥሎ ክርስቲያንን መውደድ። አሁን ሰው በጣም ትንሽ ቀን ሲማር ፈራጅ እየሆነ ነው ችግር የገባ ነው። ትንሽ ቀን ሲማር ይፈርዳል። አሁን በቃ እሱ ቅዳሴ ሲያስቀድስ ያኛው የሴቱ መግቢያና የወንዱ መግቢያ ቤት እንደሆነ ካላወቁ ደንባራ ያፈር ያብላ ይላል። ደግሞ አይባልም እንደዚህ ውደደው። አሁን በእውነት መቼስ ሲኦል ጥሞት ኃጢአት የሚሰራል እንዴ? ስጋውን እምቢ ብሎት እኮ ነው። ስለዚህ በማንም ላይ መፍረድ አይገባም። መውደድ ክርስቲያን የሆነ ሁሉ ይህ ጸጉሩን የሰይጣን እጣት አስመስሎ ፈትሎ ልታየው ትችላለህ። አትፍረድበት። የሚመጣበት ጊዜ አለው። ይህ ነው ፍቅር ማለት ነው። ማዘን ማለት ነው። ለዘማውያን ሁሉ ማዘን፣ ለክፉዎች ማዘን፣ አፈር ይብላ ይሄ ክፉ ትውልድ ከማለት ይልቅ እና ክርስቲያኖችን ሁሉ መውደድ ይሄ ነው። ሌላኛው የመጨረሻው የፍቅር የእድገት ደረጃ ምንድነው? ሃይማኖት የሌላቸውን ሰዎች መውደድ። የሻጋታ ምስላም ፍርጥ አድርጎ ቢያደር አይባልም በእውነቱ ማለት ነው። ቅድም እንደተናገረው ቅድም ዲያቆን ዶክተር አንድ ነገር ሲነግሩኝ ነበርና ዛሬ አንድ ታሪክ አለ፣ እሳቸው ነው የሚነግሩኝ፣ የማላውቀውን ገብቼ አለቀባጥርምና ዋናው ነገር ከበረቴ ውጭ ያሉ ሌሎች በጎች አሉኝ፣ እነርሱንም የማመጣበት ጊዜ አለኝ ብሏል። ለእነሱም መጸለይ ይገባል። ልብ ስጣቸው። ምረረጋ አንድ ይችን ነገር ተናግሬ ልጨርስ። አንድ ሰው ነበርና አላዊ ነው፣ አላዊ ሃይማኖት የሌለው ነውና ክፉ ዘመን ዘመነ አላውያን ተነስቶ ክርስቲያኖችን በሙሉ ሲሳደዱ አንዱን እሱንም ያሳድደዋል። ኋላ ሲያሰቃየው ሲገለው ጊዜ ሰጠኝ ብሎ ነው እንግዲህ ያኛው ሃይማኖት የሌለው ንጉስ ተነስቶ የዛኛው የንጉስ ወገን የሚሆን አንዱን ክርስቲያን ያሳድደዋል፣ ያሰቃየዋል። ኋላ ምን አለ ያኛው ክርስቲያኑ? ጌታ ሆይ ምረረ ጋነምን ጣዕመ መንግስተ ሰማያት እንዳያውቅ ነው እንጂ መቼ ያሳድደኝ ነበር፣ ልብ ስጠው እያለ ሁልጊዜ ይጸልይለታል። እሱ ያሳድደዋል፣ እሱ ደግሞ ይጸልይለታል። ኋላ መጨረሻ ላይ ዘመን መገላበጡ አይቀርምና ያ ክፉ ንጉስ አልፎ ደግ ዘመን ነገሰ። ማቴዎስ ወንጌል 5 ትርጓሜውን ነው የምነግራችሁና ኢትቃወምዎ ለእኩይ በእኩይ፣ ክፉን በክፉ አትቃወሙት የሚለው ትርጓሜና ሲኋላ ሄድ ሲጸልይለት ሲጸልይለት ዘመን ተገላብጦ ያ ክፉ ንጉስ ሲሞት ክርስቲያን ንጉስ ተተካ። ክርስቲያን ንጉስ ሲተካ ምን ተደረገ መሰላችሁ? ክርስቲያኖች ወደ ቦታቸው ሲመለሱ ዘመን መጣ። አሁን እዚህ ላይ እንግዲህ ተመልከቱ። ወየው ወየው እድሜ ዘመኔን ሳባረረው የኖርኩት አንድ ሰው አለ። ያ ሰውዬ ደግሞ አልሞተም። ደግሞ የእነሱ ወገን ክርስቲያን ተሹሟል። የገደለኝ እንደሆነ አለቀልኝ ይላል። አይ አንተ አታውቅም እንጂ እሱስ እንኳን ሊገልህ መላ ዘመኑ ስላንተ ሲጸልይ ይኖራል አሉት። ኋላ መጥቶ አገኘውና ሲያገኘው እንኳን ሊበቀለው እንኳን መሬት ተከፍታ ተዋጠ ሊለው አይዞህ እግዚአብሔር ሰዎችን በመጡበት ጊዜ ለመቀበል ዘወትር የምሕረት እጁ የተዘረጋች ናት ይለዋል። እኒህ ክርስቲያኖች ምግባራቸው ያማረ ሃይማኖታቸው ብታምር አይደለም እንዴ ካለና እኔም ክርስቲያን እሆናለሁ አለ። እዚህ ሰው ለእያንዳንዱ ለሙስሊሞችም፣ ለፕሮቴስታንቶችም፣ ለካቶሊኮችም ክህደታቸውን እንጠላለን፣ እነሱን ግን እንወዳቸዋለን። ስንወዳቸው በጎ ነገር በስራ ቦታ በየትም ቦታ ሳንጸየፋቸው በጎ ነገርን ስናሳይ እኛ እናድጋለን ማለት ነው። እና ይሄ የዋህነት የሚባለው ቂምን አለመቋጠር፣ ከሆድ አለማዋል፣ አለማሳደር። ማቴዎስ 6 ላይ እንደተገለጠው ኢትበሉ ለጌሰም ይላል፣ ለነገ አትበሉ ይላል። ለነገ አትበሉ ማለት ምን ማለት ነው? ብዙ ትርጉም ያለው አንደኛይቱ ቂምን ነገ እንታረቃለን ብላችሁ አታውሉት፣ አታሳድሩት። ዛሬውን ታረቁ፣ ሳትታረቁ ልትሞቱ ስለምትችሉ ይላል። እንደው በዛው ልንገራችሁ፣ ለነገ አትበሉ፣ ነገ እንድንጠነክር እያላችሁ ዛሬ ብዙ ስትበሉ አትደሩ። ነገ ስራው ይበዛብኛል ብላችሁ የነገውን ነገ ትበሉታላችሁ ይላል። በሌላ በኩል ደግሞ ነገ እናዘዛለሁ እያላችሁ ኃጢአትን አትቆጥቡት። ደግሞ ነገ በጎ ሰራለሁ እያልክ በጎ ሰራለሁ እያልክ ጊዜን አታባክን። ሰይጣን አንዱ ስልቱ ክርስቲያኖችን ኃጢአተኛ ማድረግ ቢያቅተው ብዙ እቅድ እያሳቀደ አንዲቱን ሳይሰሯት ዘመናቸው እንዲያሳልፉ ማድረግ ነው። ይህ ስለሆነ ለነገ አትበሉና ቂምን መቋጠር ነውር ነው። የመጨረሻው የዋህነት ሰው ጋር ሳይጠራጠሩ መኖር ነው። መርዝ ይሰጠኝ ይሆን፣ ይሰርቀኝ ይሆን፣ እንዲህ አደረገኝ ይሆን ሳይሉ ሳይጠራጠሩ መኖር እሱ ምን ይባላል? የዋህነት። እዚች ላይ ደግሞ የአስከናፍርን ተናግሬ ጨረስኩ። ሶስተኛ ትምህርት ይህች ነበር። አስከናፍር ሰው ጋር ዛሬ ሰው ይጠራጠራል። ሚስቱን ይጠራጠራታል፣ ባሉን ይጠራጠራል። በዚህን ቀን እኮ አምሽታ የመጣች እንትና ጋር ስለዋሸች ሊሆን ይችላል። ውሸታ አሁን ፀጉርሽ የምትሰሪበት ጊዜ ይሄን ያህል ፈጅቶ ቢሮ ይሄን ያህል ቆይታችሁ ይላል ሰው ይጠራጠራል። ሁሉም ሰው ይጠራጠራል። የሚያሳዝነው ካህናቱን በቤተ መቅደስ ሊያጠራጥር ጀምሯል። ደግሞ አስቸጋሪ ነው። ጳጳሳቱን ያጠራጥራል። ሁሉንም ሰው ያጠራጥራል። የዋህነት ማለት ሰውን እንዲህ ሊያደርገኝ ይችላል የሚል ክፉ ስጋትን አለማስቀመጥ። ይሄ ሰው እኮ እንዲህ ሳይሆን አይቀርም ማለት ከማለት መቆጠብ። አሁን ለምሳሌ አስከናፍር አለና አስከናፍር ሲኖር 13 ወንበዴዎች የቤቱ ይመጣሉ። ቤቱ ሲመጡ ወንበዴ ናቸው። እሱን ደብድበው ሊሰርቁት ነው የመጡ፣ ሊዘርፉት። ሌባና ወንበዴ ይለያያል አይደል? ምንድን ነው ልዩነቱ? ሌባና ወንበዴ፣ ሌባ የሚዘርፍ ወንበዴ ደግሞ አቤት የሚደበድብ። ሌባስ ሌባ የሚዘርፍ ነው የሚሰርቅ ነው? አሁን አቃናችሁት የተመቸ ትርጓሜ እና ምንድን ነው ሌባ ካላዩት የሚሰርቅ ካዩት ደግሞ ደህና ሰነበታችሁ የሚል ማለት ነው። ወንበዴ ግን ብታየውም ባታየውም በጥፊ ብሎ ዞጭልጥ ነው። አላየውም ይወስዳል፣ ብታየውም ይወስዳል። ስለ ወንበዴ እና እነዚህ ወንበዴዎች ናቸው። ሰይጣን ሌባ ነው ወንበዴ ነው? ሌባም ወንበዴም ነው። ቅዱሳኑን መስረቅ ነው፣ መቀማት አይችልም። ወንበዴ ለመስረቅ ግን ይሾላልካል። አንዳንድ ጊዜ ሴት መስሎ በምታት ይሄዳል። አንዳንድ ጊዜ የበቃ መነኩሴ መስሎ ይሄዳል። አንተ ይበቃል እንግዲህ ጸሎት ይላቸዋል። መስረቅ ነው። እኛን ደግሞ ወንበዴ ነው። ምን ታመጣለህ ይልና ጭጭ ተኛ ይልና እዚያው ላይ ማስተኛት ማለት ነው። ዝም በል ገና ነው የኪዳን ሰዓት ተኛ ብላ ዝም ብለህ ይልና ጾሙን ማስገደል እኛን በግዳችን ነው ንቆን ማለት ነው። በእውነቱ የተጫወተብን እኮ እና ይሄ ነው። እና ወንበዴዎች እነዚያ ወንበዴዎች መጡ እና ከመጡ በኋላ ሲገቡ ሊዘርፉ ነው የመጡ። ደህና ውላችኋል፣ ደህና ሰነበታችሁ ብሎ እነዚህ ሰዎች እኮ ሌባ ሊሆኑ ይችላሉ፣ ሰይፍ ይዘዋል፣ ትጥቃቸው፣ አረማመዳቸው አላለም። ይኸው ተመልከቱ። አሁን ዛሬ ሰው አሁን እንዲህ አይነት የዋህነት ከሆነ ሰው መርዝ ቢሰጣችሁ ራሱ መርዙ ምን አይላቸውም። አሁን አንድ ሙስሊም የጻፈው መጽሐፍ አለ፣ ኢየሱስ የኢስላም ነቢይ የሚል አንድ መጽሐፍ አለ። አዋቂ ነው ብዬ ነው ይሄን ሰው የምነግራችሁ እንጂ ያንን መጽሐፍ መጠቆም በራሱ ደግሞ ክህደትን ተመልከቱ ማለት ነው ለጀማሪ ሰው ይሄን መንገድ ነው። እዚያ ላይ ስህተት ነው በእውነቱ። በእርግጥ አንድ ሰው መልስ እየሰጠበት ነው እንግዲህ ሲታተም ታገኙታላችሁ መጽሐፉ። እና እዚያ ላይ ምን ይላል? ከክርስቲያኖች መጽሐፍ መርዝ ብትጠጡ አትሞቱም የሚል አለ። እስቲ ጠጥታችሁ አሳዩን ይላል። አሁን ጠጥቶ የሚያሳያል ማንም ሊቀ ጳጳስ ቢሆን ማንም ቢሆን አይጠጣትም። እንዴት ነው?
እንዴት ነው የማይጠጣ? ልሞት ብችልስ ብችልስ የሚል ቃል ስለሚነሳበት ነው። የዋህነቱ ስለሚነጠቅ እንዲህ ሊያደርገኝ ቢችልስ፣ ይሄ የዋህነቱ ስለሚነጠቅ ነው። እና እያንዳንዱ ነገር ስትጠራጠሩት፣ አሁን ለምሳሌ ተጣላችሁ ሰው ቤት ና ምሳ ብላ፣ እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አላያችሁ? እጃቸውን ቢያስሯቸው እነ ቅዱስ ጊዮርጊስ በአንገታቸው እንዲያደርገው ሲበሉት ጭጭ መርዙ። ይሄንን መርዝ ሊሰጠኝ ቢችልስ አለ ማለት ዝም ብሎ መብላት እግዚአብሔርን አምኖ ያኔ እናንተ እሱን ሰውየውን ሳትጠራጠሩ ስትቀሩ ክፉም እንኳን ቢያደርግ ያን ክፋቱን እግዚአብሔር ይሽርበታል። እና ደህና ሰነበታችሁ ብለው እግር አጥበው ሲያበቃ እንዲያው የሚገርም እኮ ነው እናንተ። የእግራቸውን እጣቢ ወስዶ ለካ እሱ ክርስቶስ ከነ ደቀ መዛሙርቱ መጡ ሊመስሉት ነው። የእግራቸውን እጣቢ ወስዶ የታመመች ሚስትም ልጅም ነበሩት እዚያ ላይ ሲደፉ ተነሱ። የእግራቸውን የወንበዴ እጣቢ የሌባ እጣቢ ወስዶ ሲደፋው መጨረሻ ላይ ደግሞ የሚደንቀው ምን ይሆን ጥሩ ነው? ከእናንተ መካከል ጌታ ኢየሱስ ክርስቶስ የትኛው ነው ልስገድለት? ወንበዴዎቹ ክርስቶስ ከነደቀ መዛሙርቱ መስለውት ማለት ነው። በዚህ ምክንያት የእሱ የዋህነት የእነሱን የመግደል ጨካኝነት አሸንፎ አባታችን እኛ ክርስቶስና ደቀ መዛሙርቱ ሳንሆን በሰው ደም እጃችን ተነክሮ የኖረ አንተን ልንገድል የመጣንን ይቅር በለን አሉና እነሱንም ለምናኔ ለምንኩስና በቃቸው ይላል። ይህ ሰው ቂምን የማይዝ የማይጠራጠር በሃይማኖቱም ሰውንም የማትጠረጥሩት ከሆነ ይሄ ሃይማኖት ወይም የዋህነት ንዑዳን ክቡራን ይባላል። ወደዚህ ህይወት እንድናድግ እግዚአብሔር የቸርነቱን ስራ ይስራልን። በዚያው ልክ ግን የዋህ ሁኑ ስላችሁ ብልህነትንም እንዳትረሱት ጠንቃቃ መሆን ይገባል ማለት ነው። እንደዚህ ስላችሁ ዘማሪ ሁሉ ትክክል ነው፣ ሰባኪ ሁሉ ትክክል ነው እያላችሁ እንዳትጃጃሉ። በዚያውም እናንተ እንኳን አትጃጃሉም፣ ሊቅ ነው ይሄ ብቻ እንደ ቸርነቱ። ወስብሐት ለእግዚአብሔር።